ተያይዞ የኢትዮጵያ የወደብ ጥያቄ እንደዚሁ እየተንሸራሸረ ይገኛል። ኢትዮጵያ በየቀኑ ለጅቡቲ ወደብ የምታወጣው ወጪ አለ። እሱስ ምንድን ነው በሚል እንግዲህ ሁለቱም እንግዶቻችን በሚሰሩበት በተለይም መጽሔታቸውና ጋዜጣቸው በዚህ ርዕሰ ጉዳይ ብዙ ነገር እስከ ዛሬ ድረስ እየጻፈ እያወያየ ስለሚገኝ ከነሱ ብዙ መረጃዎችን እንደምናገኝ ተስፋ በማድረግ ነው። ሌላው የአሰብ ጉዳይ ደግሞ ተደጋግሞ ይነሳል። አሰብ በሕግም በታሪክም የኢትዮጵያ ነው የሚለው ጉዳይ አለ። እሱንም እንደዚሁ የታሪክ ባለሙያም ስላለን ኃይለ መለኮት እሱም እንደዚሁ ያብራራልናል። ለማንኛውም ርዕሰ ጉዳያችን ይህ ነው እና እስኪ ከጅቡቲ ወደብ እንነሳ። ኢትዮጵያ በየቀኑ ከጅቡቲ ወደብ ምንድን ነው የምታወጣው? ከአማን ወይስ ከሙሉ ቀን ልጀምር?
እሺ፣ አመሰግናለሁ ጥቤ። በነገራችን ላይ እዚህ ፕሮግራም ላይ በጣም የምወደው ፕሮግራም ላይ አንተ ፕሮግራሞች ሁሉንም ወዳቸዋለሁ እና ከአንተ ጋርም አብሬ በመቀመጤ በጣም ደስ ብሎኛል። በዚህ አጋጣሚ እንግዲህ የኢኮኖሚ ነገርና የቁጥር ነገር በጣም ያስደስቱኛል። ከዚህ አንጻር የጅቡቲን ኢትዮጵያ በጅቡቲ ላይ ምን ያህል ብር invest እያደረገች ነው ብትለው የሚሻል ይመስለኛል። ምክንያቱም እንደ ዜጋ ወይም ደግሞ እንደ ኢትዮጵያዊነት ያን አይነት መጠን ያለው ብር ኢትዮጵያኖች የላቸውም እና ካላት ላይ ነው ኢትዮጵያ እየሰጠች ያለችው። ኤክስፖርታችን ምናልባት ስትሰማው 3 ቢሊዮን ዶላር አካባቢ ነው። ከዛ አይንቀሳቀስም በአመት ማለት ነው። ሁለት ሶስተኛውን ለጅቡቲ እንከፍላለን ለወደብ ከዛ ላይ። እና ይህንን ደግሞ ስታየው በቀን ኢትዮጵያውያን ለጅቡቲ ወደብ ወደ 5.4 አካባቢ ሚሊዮን ዶላር ይከፍላሉ ለወደብ አገልግሎት እና ለመሰል አገልግሎት። ይሄ ቁጥር በነገራችን ላይ 2009 ላይ ስታየው 2 ሚሊዮን ዶላር አካባቢ ነበረ። የአንድ በአንክታድ የተሰራ ጥናት ነበረ። በወቅቱ ጥናቱ ይፋ ሲደረግ በዛው ነበርኩኝና በጣም ያስደንጋጭ ነበረ ለሁሉም ሰው የነበረው፣ በየቀኑ ኢትዮጵያ 2 ሚሊዮን ዶላር ለጅቡቲ ለወደብ አገልግሎት ትከፍላለች ሲባል፣ ዛሬ ላይ ደግሞ በይፋ የጠቅላይ ሚኒስትር አብይ አህመድን ዶክተር በቅርቡ ወደ ጅቡቲ ያደረጉትን ጉብኝት ተከትሎ ይፋ የተደረገው በመንግስት የተደረገው ቁጥር ኢትዮጵያ በአመት 2 ቢሊዮን ዶላር ለጅቡቲ አስተዋጽኦ እንደምታደርግ ነው ለጅቡቲ ኢኮኖሚ። እንግዲህ ጅቡቲ ባለፈው 20 እና 15 ዓመት ከኢትዮ ኤርትራ ጦርነት በኋላ ያላት ገጽታ በፍጹም የሚለያይ ነው። በአጋጣሚ በተለያየ አጋጣሚ ጅቡቲ ሄጃለሁ እና እዛም ስትሄድ ልክ አዲስ አበባ የምታየውን አይነት ለውጥ ጅቡቲ ላይም በሰፊው የምታየው ነው።
በጣም በጣም ትልቅ ገንዘብ ነው በአመት ሲመታ። ምናልባት እዚህ ጋር አማን የምትጨምረው ነገር?
መልካም፣ እንግዲህ ሙሉቀን ብዙውን ገልጾታል። ወደብ ለአንድ ሀገር የኢኮኖሚ እድገት በጣም ትልቅ አስተዋጽኦ ነው ያለው። ይህንን ለመተንተን ምንም ባለሙያ መሆን የማያስፈልግ ግልጽ ነው። በጣም ግልጽ ነው። እንግዲህ በዓለም የኢኮኖሚ እድገት ትልቅ ደረጃ ላይ ደረሱ የምንላቸው አገሮች በንግድ እንቅስቃሴያቸው በጣም ትልቅ የምንላቸው አገሮች ናቸው። በገቢና በወጪ ንግዳቸው ወደብ የገቢና ወጪ ንግድን ከማሳለጥ አንጻር የሚኖረው አስተዋጽኦ እንዲህ በቀላል የሚገመት አይደለም። እንግዲህ ሙሉቀን ቅድም ሲያብራራ ኢትዮጵያ ከ3 ቢሊዮን ዶላር ያልበለጠ የወጪ ንግድ ነው በየዓመቱ ያላት። ነገር ግን የምታስገባው ደግሞ ከ17 ቢሊዮን ዶላር በላይ ነው። የባለፈውን አሃዝ ብንመለከት እንግዲህ 20 ቢሊዮን ዶላር ዋጋ ያለው እቃ ይገባል ይወጣል ማለት ነው በጅቡቲ በኩል። ኢትዮጵያ 95% የንግድ እንቅስቃሴዋን የዓለም አቀፍ ንግድ በጅቡቲ ወደብ ነው የምታደርገው። ከዚህ 95 ከ20 ቢሊዮን ዶላር ያላነሰ ገንዘብ በበሯ ያልፋል ማለት ነው። ፈሰስ የሚደረግ ነገር አለ። ከ2 ቢሊዮን ዶላር በላይ በአመት በጣም ትልቅ ገንዘብ ነው። ጅቡቲ almost ከገበያዋ ከ60% በላይ ከኢትዮጵያ በወደብ ኪራይ የምታገኘው ገንዘብ ነው። ኢትዮጵያ ውስጥ ባለፉት 15 ዓመታት ከፍተኛ የሆነ የኢኮኖሚ እድገት አለ። በተመሳሳይ ጅቡቲም ተመሳሳይ ከፍተኛ የኢኮኖሚ እድገት አለ። ይሄ ኢትዮጵያ ውስጥ ያለው የኢኮኖሚ እድገት ትሩፋት ነው የሆነላት ለጅቡቲ ማለት ነው። ስለዚህ ወደብ በጣም አስፈላጊ ነገር ነው። ከንግድ እና ኢንቨስትመንት ሚናው በተጨማሪ ወደብ ለከተሞች መስፋፋት በጣም ትልቅ አስተዋጽኦ የሚያደርግ ነው። በዓለም ላይ ትልልቅ ከተሞች ብትወስድ port city ናቸው።
ለምሳሌ ሚያሚ ፍሎሪዳ አሜሪካን ሀገር ብትወስድ፣ ቤጂንግ ቻይና፣ አሌክሳንድሪያ ግብጽ፣ ህንድ ሙምባይ፣ ሴንት ፒተርስበርግ ራሽያ የ port city ናቸው። እቃ ማራገፊያና መጫኛ ብቻ ሆነው አያበቃም። ወደቦች በሂደት በዙሪያቸው የባንክ፣ የኢንሹራንስ፣ የሆቴል እና ተዛማጅ አገልግሎቶች በጣም ስለሚስፋፋ የትምህርት፣ የባህል፣ የኢንቨስትመንት ማዕከል ነው የሚሆኑት። ከተቀረው ዓለም ጋር የሚያገናኝ ነው የሚሆነው እና በጣም ኢኮኖሚያዊ ፋይዳቸው በጣም ትልቅ ነው። ማህበራዊ ፋይዳቸው ብንመለከት ደግሞ ባህል አንዱ ከሌላው ባህል ጋር የሚገናኝበት መገናኛ ነው። አሁን ለምሳሌ ወደ ወደብ በተጠጋን ቁጥር የኢትዮጵያ ሕዝብ በባህልም በእምነትም በአኗኗር ዘይቤም መካከለኛው ምስራቅን እየመሰለ ይመጣል እና ባህል የሚያስተሳስርም አንድ ትልቅ ሚና አላቸው ወደቦች። በተጨማሪ የሀገሮች ወታደራዊ ኃይል በወደቦቻቸው አካባቢ ነው የሚገነባው። በተለይ የ maritime ኃይሉ ማለት ነው፣ የምንድን ነው የባህር ኃይል የሚባለው እና በጣም ትልቅ ሚና ነው ያለው። እነዚህ combined፣ እነዚህ ደግሞ በድምር ውጤታቸው ሀገርን በኢኮኖሚ፣ በወታደራዊ፣ በፖለቲካው እንደዚሁም በዲፕሎማሲው መስክ ያላቸውን ተጽዕኖ ከፍ ለማድረግ ትልቅ ሚና አለው። የባህር ኃይል የሌላት ሀገር፣ በኢኮኖሚ እንቅስቃሴዋ በጣም ጠንካራና ጉልህ ሚና የምትጫወት ያልሆነች ሀገር የሆነች ሀገር በዲፕሎማሲውም የሚኖራት ተጽዕኖ ተሰሚነት በተመሳሳይ መልክ ነው። ብቻ ወደብ እጅግ በጣም የሚያስፈልግ፣ ወደብ አያስፈልግም፣ ያለ ወደብ ኢኮኖሚ ማደግ ይችላል የሚል ክርክርም እንዲሁ ጉንጭ አልፋ ክርክር የሆነ ነው። በጣም ትልቅ ፋይዳ ነው ያለው ወደብ።
እንግዲህ ኢትዮጵያ ከጅቡቲ ጋር ባላት በዚህ በወደብ ኪራይ አማካኝነት የገለጻችሁት ነው። በጣም ብዙ ገንዘብ በየቀኑ እየወጣ ነው እና ያለው። ግን ብዙ ኢትዮጵያውያን በአሁኑ ሰዓት ደግሞ እየጠየቁ ያሉት እንደ መነጋገሪያ የሆነው የአሰብ ጉዳይ ነው። ኢትዮጵያ አሰብን ለምንድን ነው የማትጠይቀው? ለምንድን ነው መነጋገሪያ የማይሆነው? አሰብ በታሪክም በሕግም የኢትዮጵያ አካል እንደሆነች ይነገራልና ምናልባት ወደ ኃይለ መለኮት ልምጣና አሰብ ምንድን ነው ታሪኳ? ያለፈው ዘመናት ለምሳሌ ለጣሊያኖች የተሸጠ ቦታ ነው፣ ወደብ ነው። ከዛ በኋላ ጣሊያኖች ኤርትራን ሲይዙ እንደገና ያንን ቦታ ያዙ። ነገር ግን ላለፉት በርካታ ዓመታት ኤርትራ ነጻ ከመውጣቷ በፊት በራስ ገዝነት በየትኛውም ዘመን የኤርትራ ሳትሆን በኢትዮጵያ አካልነት ነው የምትታወቀውና እንዴት ሄደች እና እንዴትስ ከኢትዮጵያ ጋር ያላት ግንኙነት ምንድን ነው? እስኪ ወደኋላ ልውሰድና ከታሪክ አንጻር ይሄንን ብታብራራልን።
አመሰግናለሁ። ወንድሜ አማን ያው ከኢኮኖሚ አንጻር ያለውን በደንብ ተንትኖታል። አሰብ በወደብነት እንግዲህ ማገልገል የጀመረችው ወደ ኋላ ላይ ነው። ኢትዮጵያ ለረዥም ዘመናት በወደብ ትጠቀም የነበረው በምጽዋ፣ ከዛ ቀደም ብሎ በነበረው በአዶሊስ፣ በመንግስትነት ደረጃ ኢትዮጵያ የሚለው መንግስት ከተቋቋመበት ጊዜ ጀምሮ ማለቴ ነው። በኋላም ደግሞ በታጁራ፣ በጅቡቲ እና በዘይላ ነው ትጠቀም የነበረው። አሰብ ወይም የአሰብ prominence የመጣው ከ19ኛው መቶ ክፍለ ዘመን ወዲህ ነው። ጁሴፔ ሳፔቶ የሚባሉ መነኩሴ፣ የካቶሊክ መነኩሴ፣ በ1869 November 15 ከሐሰን ቤን ኢብራሂም ከሚባል የአፋር ሱልጣን የአሰብን ወደብ በ8000 ማሪያ ቴሬዛ ታለር ነው የገዙት። ይህ እንግዲህ 1869 1868 የስዊዝ ቦይ የተከፈተበት በመሆኑ በዚህ አካባቢ የወንድሜ ቅድም አማን እንዳለው የንግድ ልውውጡ በተለይም ከሩቅ ምስራቅ፣ ከኤሽያ፣ የሚመጣው ወደ አውሮፓ የሚሄደው ንግድ እንደ ድሮ በኬፕታውን በኩል መሄዱ ቀርቶ ወይም silk trade የምንለውን ኤሽያን በመሀል አቋርጦ የሚሄደውን ትቶ በቀጥታ የስዊዝ ካናል በመከፈቱ ለአውሮፓ ከፍተኛ የንግድ መስመር ነው የተከፈተውና በዚህ ወቅት ኢጣሊያ ደግሞ ከአውሮፓ ውስጥ ምንም አይነት ወደብ ማን ነው ቅኝ ገዢ ግዛት የሌላት ናት። እና ምንድን ነው የሚለው አንዳንድ መጽሐፎች the juicy part of Africa፣ የአፍሪካን ምርጥ ምርጥ ቦታዎች እነ ጀርመን፣ ቤልጅየም፣ ፈረንሳይ፣ እንግሊዝ ወሰዱና ይሄኛውን አካባቢ ትተውታል። እንግሊዞች ደግሞ የኃይል ሚዛናቸውን counter balance ለማድረግ በአፍሪካ ቀንድ አካባቢ ይፈልጉ ስለነበረ በተለይም ፈረንሳይ ከዳካር ጅቡቲ አንድ መስመር በመዘርጋት የኢኮኖሚ እንዲሁም የፖለቲካ ተጽዕኖ ልታሳድር መሆኗን እንግሊዞች ስላልፈለጉት በ1885 በከሰላ በሱዳን ውስጥ ተቆርጠው ቀርተው የነበሩ የእንግሊዝ ሰዎችን ለማሳለፍ ቀደም ሲል በ1884 የአድዋ treaty በምንለው አጼ ዮሐንስ ጋር አድዋ ላይ ስምምነት አድርገዋል። ይህ ስምምነት የተደረገው ኢትዮጵያ የምጽዋን ወደብ እንድትጠቀም፣ ምክንያቱም ብዙ ሰው የሚመስለው ዳግማዊ አጼ ሚኒሊክ ኤርትራን ድሮ እሳቸው ከሰጧ በኋላ ነው ይሄ ሁሉ complex የሆነ ነገር የመጣው የሚለው ይሄ ውሸት ቅጥፈት ነው። ቀደም ሲል እንግዲህ በ1557 የምጽዋ ወደብ በኡዝዴሚር ፓሻ ከተያዘ ጀምሮ ለግብጾች ተላለፈ። ግብጽ በ1882 በእንግሊዝ ስትያዝ የግብጽ ንብረቶች የሆኑ ሁሉ ወደ እንግሊዝ ተዛወሩ። ስለዚህ እንግሊዝ በምጽዋ አካባቢ ተጽዕኖ ነበራት እና በ1884፣ 1882 ነው ግብጽ የተያዘችው። በ1884 የአድዋን treaty ካደረጉ በኋላ እነ ራስ አሉላ እና አፄ ዮሐንስ አሳለፉ። በውሉ መሰረት እንግዲህ በእነዚህ በደርቡሾች የተከበቡት እንግሊዛውያን በዛ መስመር ካለፉ ምጽዋን ኢትዮጵያ የመጠቀም መብት እንደሚኖራት ነው ስምምነት ላይ ተደርሶ የነበረው። እናም ይህንን ነገር እንግሊዞች አላደረጉትም። ዜጎቻቸውን በእጃቸው ካስገቡ በኋላ ከ3 ወራት በኋላ ኢጣሊያ ምጽዋን እንድትረከብ በ1885 አደረጉ። ስለዚህ ይሄ ወደ እስከ 1890፣ ምክንያቱም 1887 የምናገረው እንደ አውሮፓ አቆጣጠር ነው። ብዙ ጊዜ ታሪክ መጽሐፍቶችን በዛ ስላሉ በእኛ 1879 ማለት ነው። የዶጋሊ ጦርነት ተደረገ። በዚህ የዶጋሊ ጦርነት ከኢጣሊያ ጋር ለመጀመሪያ ጊዜ confrontation የገባንበት ነው። ግጭት ውስጥ የገባንበት ነው። ቀደም ሲል ከግብጾች ጋር የነበረው ይሄኛው ግን ለየት ያለው ኢጣሊያ ወደ ደጋማው ቦታ ለመምጣት ወደቡን ከያዘች በኋላ ወደ አስመራ፣ ወደ ሰራይ፣ ወደ አካለ ጉዛይ፣ ወደ ሐማሴን ለመምጣት መነሻ ቦታው ላይ ስለነበረ የዶጋሊ ጦርነት ተደረገ፣ አሸነፍን። ነገር ግን ከወደቡ ልናስለቅቃቸው አልቻልንም። ምክንያቱም ከፍተኛ fortification፣ reinforced concrete የምንላቸው የዛን በምንድን ነው አርማታ ይሉታል ደግሞ ጠጠርና ብረት የተሰሩ ምሽጎች ስለነበረ በነዛ ምሽጎች አማካኝነት ውስጥ ውጊያ ለማድረግ ኢትዮጵያውያኖችን መስዋዕትነት የሚከፍሉበት ስለነበረ ምጽዋን ማስለቀቅ አልቻልንም። ይሄ ደግሞ በውስጣዊ ቅራኔዎች ቀደም ሲል የነበረው ውስጣዊ ቅራኔ እያባባሱ ለምሳሌ ጣሊያኖች ዳግማዊ ምኒልክን አጼ ዮሐንስ ላይ ያስነሱ ነበር። አጼ ዮሐንስንም እንደዚሁ እያደረጉ ይጫወቱ ነበረ። እንደውም ምን ይላሉ በእነሱ Tigrean politico Tigrean እና politico ሸዋ ይሉታል። እና እነዚህን ሁለቱን እያጫወቱ በመሀል አገሪቷ እየተዳከመች ስትመጣ ነው ወደ ደጋማው ክፍል መጥተው የያዙት። ስለዚህ ምንድን ነው በ1890 ኤርትራ አስመራ ከተያዘች በኋላ ያለው colonial surgery ነው የሚባለው በታሪክ አዋቂዎች ዘንድ። ከአንድ ሀገር ላይ አንድ ቋንቋ፣ አንድ እምነት፣ አንድ ማህበረሰብ፣ የተደበላለቀ ጎሳዎች ብንሆንም በአንድ አይነት ማህበረሰብ ልክ አፋር እዛ ጋር አለ፣ እዚህ ጋር አለ፣ ትግራይ እዛ ጋር አለ፣ እዚህ ጋር አለ፣ ኩናማ እዛ አለ፣ እዚህ አለ እንደምንለው ይህንን ለሁለት ከፈሉት። Surgery ነው የሰሩት። ስለዚህ ኤርትራ በ1890 እንደ አገር አድርገው አወጁ። ነገር ግን በተከታታይ እንግዲህ ሌሎች የህግ ሰዎች ደግሞ ብዙ ሊሉ የሚችሉት ነገር ይኖራል። በተከታታይ በ1902 እና በ1908 እንዲሁም ደግሞ በ1948 የተደረጉት ውሎች ወይም ስምምነቶች የተለያየ ተጽዕኖ በኢትዮጵያ ላይ እንዲደርስ አድርገዋል። አንደኛው ባድመ ነው። ሌላኛው አሁን አሊቴና የምንለው በኢሮብ ወይም ደግሞ በአጋመ አውራጃ በነበረው ቦታ ያለው ነው። ሌላው ባዳ የምንለው በዚሁ ከሰራይ በሚዋሰነው የአፋር ሰዎች ያሉበት ቦታ ነው። ሌላኛው ደግሞ ቡሬ በምንለው በታችኛው በደቡባዊ ቦታ ያለው ጉዳይ ነው። እነዚህ የተለያዩ ጊዜ የተለያዩ ውሎች ተደርገዋል። እነዚህ ውሎች እና የተሰጡ ስያሜዎችም የተለያዩ ግጭቶች እንዲፈጠር አድርጓል። ለምሳሌ ይሄ ከታች ከቀጥታ መስመሩን ይዞ የሚወርደው በአፋር አካባቢ ያለው ድንበር ከባህር ድንበሩ 60 ኪሎ ሜትር ገባ ብሎ ነው የሚለው። ነገር ግን በአንድ ወቅት የኤርትራ የውጭ ጉዳይ ሚኒስቴር እንደዚሁ ኢትዮጵያ 71 ኪሎ ሜትር ገብታለች ወደዛ ወደ ውስጥ፣ ወደዚህ ደግሞ 54 ነው፣ እንደውም ሌላ 6 ኪሎ ሜትር ይቀረናል የሚል ከኛም በኩል አለ። 60 ኪሎ ሜትር ሲባል ደግሞ ይሄም 60 ኪሎ ሜትር ሌላ የ dispute ወይም የግጭት አካል ነው። የአሰብ ጉዳይን በተመለከተ ቅድም አንተ እንዳልከው የኢትዮጵያ እንግዲህ በቅኝ ገዢነት ከተፈረጀች ነው። ኢትዮጵያ ቅኝ ገዢ ሆና ከተፈረጀች በቅኝ ግዛትነት ደግሞ አገሮች ወይም ክልሎች ነፃ መውጣት አለባቸውና ራስ ገዝ ተብሏልና የአፋር ራስ ገዝ የኢትዮጵያ አካል ነውና ኢትዮጵያ ነው በሚለው አይነት ከተሄደ ምናልባት አላቅም በሕግ ያለውን ክፍተት የሕግ አዋቂዎች እዛ ላይ ሊሉት የሚችሉት ነገር ይኖራል። ነገር ግን ይሄ የኤርትራውያን አይደለም፣ ራሱ የኢትዮጵያ መንግስት ነኝ የሚለው አካል ነው በፊርማ ያረጋገጠው ህዝበ ውሳኔ የሚሰጥበት ብሎ ለተባበሩት መንግስታት አሳልፎ የሰጠው አገሪቱን የሚመራው አካል ነው። ሌላው ቀርቶ ለድንበር ግጭቱ ምክንያት የሆነው በትግራይ ክልል በ1997 እንደ አውሮፓ አቆጣጠር የታተመ ካርታም ጭምር ነው ለግጭቱ መንስኤ የነበረው። ከኤርትራ side ያለውን ወደዚህ አስገብቶ ለአስተዳደር እንዲመቸን የሚል ምክንያት እየተሰጠ እንዳውም አንዳንዱን ካርታ UNDP ራሱ ስፖንሰር አድርጎታል። እና ይሄ ባድመን ራሱ ስንወስድ ባድመ የኩናማ ቃል ነው። የኩናማዎች settlement የነበረ ነው originally። በኋላ ላይ ይርጋ የሚልም ስም ተሰጥቶታል። ብሎም ሰዎች ከተለያየ ቦታ መጥተው ሰፍረዋል። ከሰራዬ መጥተው ሰፍረዋል። ከትግራይ ሃይላንድ ከሽሬ ወደታች ሄደው ሰፍረዋል። ያ አካባቢ populated እየሆነ ሲመጣ በራስ ስዩም አማካኝነት ይሄ የኢትዮጵያ territory አሁን ብዙ ሰው የማያውቀው ድንበሩ በወንዞችና በተራሮች እየተከፈለ ስለሚሄድ ወደ ኤርትራ side ያለው ወደ ኢትዮጵያ side ያለውን በትክክል መንግስት ለኢትዮጵያ ሕዝብ ሁለቱም demarcate ም ወይም delineate አድርገው አልነገሩትም። ሙና አለ፣ የበለሳ ወንዝ አለ። አንድ ቦታ ላይ ሙና የሚባለው አንድ ቦታ ላይ በለሳ የሚባለው even አሊቴና ላይ የትርጉም ስህተት አሊቴናን ለምሳሌ የእንግሊዝ በ1948 ተዋቅሮ ለአራቱ የኮሚሽን አባላት ያቀረበችው ሰነድ አሊቴናን ኢትዮጵያ ውስጥ ሲያደርግ የተባበሩት መንግስታት ድርጅት ደግሞ ያመጣው ካርታ ከ4 ዓመት ከዛ በኋላ ቆይቶ ያመጣው ካርታ አሊቴናን ኤርትራ ውስጥ ከቶታል። እንደነዚህ አይነት በትክክል ሌላው ቀርቶ ቅድም የተናገርኩት በደቡብ በኩል ያለው ከ60 ኪሎ ሜትር በትክክል precise በሚደረገው ራሱ እስከ ዛሬ ድረስ demarcate አልተደረገም ወይም delineate አልተደረገም። ይሄ ራሱ መንግስታት አንድን ሀገር በሚመሩበት ሰዓት ድንበር እንግዲህ እኛ አንድ ህዝብ ነን። እኔ በታሪክ ብቻ ሳይሆን በመንፈስም በምንም ፖለቲካና ታሪክ ግን የተለያዩ ናቸው። ወደ ፖለቲካ አስተዳደር ስትመጣ ፖለቲካ የዛሬውን ነው፣ ታሪክ ያለፈውን ነው። ስለዚህ delineate ለማድረግ ተደርጎ ይሄ ነው የኢትዮጵያ፣ እያንዳንዱ ኢትዮጵያዊ እኮ ካርታውን ማወቅ አለበት።
እና አሰብ ብቻዋን አይደለም። እንደው ሊጠየቅ ከተባለ አሰብ ብቻውን ሳይሆን ኤርትራን ለምን አይጠይቅም? አንድ ህዝብ አሰብ ላይ ለየት ያለ ነገር የሚኖረው ለምንድን ነው?
ምናልባት የቅኝ ግዛት ውሎች ይኖራሉ። ለምሳሌ ሚኒሊክ የተፈራረሟቸው ውሎች ይኖራሉ እና በ1900 እንደዚሁም 01 ላይ 02 እንደዚህ የተፈራረሟቸው ነገሮች ስላሉ ምናልባት እነሱም ታሳቢ ሆነው ይሆናል።
02
አሁን ለምሳሌ ባድመ ላይ ያለው የወሰን የድንበር ማካለል ጉዳይ እንመጣበታለን ወደ በኋላ። ለማንኛውም ወደ እነ ሙሉቀን ልመለስና ደግሞ ወደብ አልባ መሆንስ እስኪ ምንድን ነው ትርፍና ኪሳራው?
እንግዲህ ጥቤ እዚህ ላይ በዓለም ላይ ብዙ ሀገሮች አሉ ወደብ የሌላቸው ሀገሮች። አፍሪካ ውስጥ ደግሞ ላቅ ይላል ያ ቁጥር። እንደ ኢትዮጵያ ግን በኢትዮጵያ ሕዝብ መጠን ማለት ነው ወደብ የሌለው ሀገር የለም በዓለም ላይ። ኢትዮጵያ 100 ሚሊዮን ሕዝብ፣ እንዳውም አንዳንድ የእርዳታ ሰጪዎች ዶክሜንቶች ላይ ስታይ ኢትዮጵያውያን 110 ሚሊዮን አካባቢ እንደሆኑ ነው የሚጠቀሰውና ይህን ያህል ህዝብ ኖሮት ወደብ የሌለው ሀገር የለም። ትልቅ ምናልባት በቆዳ ስፋት ትልቅ ሞንጎሊያ ልትሆን ትችላለች ወደብ ሳይኖራት፣ ህዝቧ ግን እዛ ጋር አይደርስም። እና ከዚህ መጀመር ይቻላል። ከዛ ባለፈ እንግዲህ ሌሎች ነገሮች አሉ። ለምሳሌ መርከቦች አሉ በአፍሪካ ውስጥ። በነገራችን ላይ በአፍሪካ ውስጥ ኢትዮጵያ ብቻ ነች የራሷ የንግድ መርከብ ያላት። ሌሎቹ ምናልባት ትንንሽ ታክሲ service ነው የሚሰሩት። ከዚህ በፊት በ1999 እንደ አውሮፓውያን አቆጣጠር ይመስለኛል ሜስክ የሚባለው የዴንማርክ ግዙፍ የመርከብ አንቀሳቃሽ የደቡብ አፍሪካውን ሳፍማሪን የሚባለውን ተቋም ከገዛው በኋላ ኢትዮጵያ በብቸኝነት ወጥታለች መርከብ በማንቀሳቀስ፣ የንግድ መርከብ ማለት ነው። አህጉር አቋራጮች ማለት ነው። ምናልባት West Africa ላይ፣ ምዕራብ አፍሪካ ላይ ከናይጄሪያ ወደ ጋና፣ ከጋና ወደ አይቮሪ ኮስት የመሳሰሉ የሚሄዱ ትንንሽ መርከቦች አሉ። ትልልቆቹ መርከቦች የሚያመጡትን እቃ ተቀብለው የአነስተኛ የታክሲ service የሚሰጡ፣ የታክሲ አገልግሎት የሚሰጡ ማለት ነው። ከዛ ባለፈ ግን እንደዚህ አይነት ትልቅ የመርከብ ተቋም ያለው አፍሪካዊ ተቋም የለምና ምናልባት በተወሰነ መልኩም ወደ ግል እንዲዞር እንደሚችል በቅርቡም እየተጠቀሰ ይገኛል ይሄ ተቋም። ይሄን እነኚህ የኢትዮጵያ መርከቦች ወደ 11 ይሆናሉ። የኢትዮጵያ መርከቦች ሁለቱ በኪራይ ላይ ነው ያሉት። የነዳጅ መርከቦቹ ሲመጡ አሁን የሚያርፉት ጅቡቲ ላይ ነው። ጅቡቲ ላይ በቆዩበት መጠን ኢትዮጵያዊ ስላልሆነ የጅቡቲ ወደብ የሚከፍሉት ክፍያ አለ። እንደምታውቀው ጅቡቲ በጣም ወደቦቿን እያሰፋች ነው። በክልሉም ግዙፍ አቅም ይዛለች። አሁን ተወዳዳሪም አይደለችም። በአሁን ሰዓት ከሌሎች የሚወዳደሯት የሉም ማለት ይቻላልና እዛ ጋር እንደኛ አይነት የማስፋፋት ስራዎች ቢሰሩም አሁንም ቢሆን ግን ቶሎ ቶሎ እቃ አይወርድም ከመርከብ ላይና ከዛ ጋር ተያይዞ በቆየህበት መጠን የአንከሬጅም የበርዝም ትከፍላለህ ኪራይ። ምናልባት ይሄ ወደብ ኢትዮጵያዊ ወደብ ቢሆን ኖሮ ቢከፈልበት እንኳን ዞሮ ዞሮ ወደ ኢትዮጵያ ነው የሚገባው። አሰብ የኢትዮጵያ ቢሆን ምሳሌ፣ ወይ ጅቡቲ የኢትዮጵያ ቢሆን፣ ወይ ታጁራ ቢሆን። ስለዚህ ከዚህ ትጀምራለህ። ወደብ የለህም፣ መርከብ አለ። መርከቦችህ በመቆማቸው ብቻ የምትከፍላቸው ወጪዎች አሉ። ከዛ በተጨማሪ እንደዚሁ ከመርከብ ላይ እቃ ይወርዳል። ከመርከብ ላይ እቃ ወርዶ ብዙ ጊዜ ሊቀመጥ ይችላል ወደብ ላይ። ለዛም ራሱ በዶላር አሁንም የተቀመጠበትን የእያንዳንዱ ቀን እየተቆጠረ የተወሰነ የእፎይታ ቀን ይሰጡሃል። በዛን ጊዜ ካላነሳ ትጠየቅበታለህ። እና ይሄ ደግሞ በጣም ትልልቅ ወጪዎች ናቸው። በነገራችን ላይ 2 ቢሊዮን ዶላር አካባቢ በአመት ኢትዮጵያ ትከፍላለች ሲባል እነኚህም የተንዛዙ ስራዎች ስላሉ ነው። የኢትዮጵያ ውስጥ ያለው የሎጂስቲክስ ችግር እንደምታውቀው ነውና ቶሎ ቶሎ አይነሳም። ይሄ ቦታ ግን የኢትዮጵያ ቦታ ቢሆን ኖሮ፣ ይሄ መሬት ቦታ ማለት ነው እቃዎቹ የሚቀመጡበት፣ ያንን ነገር አትከፍልበትም ወይ ቢከፈልበት ደግሞ የኢትዮጵያ ወደብ ከሆነ ዞሮ ዞሮ የሚገባው ለሚቀጣው አካል ነው። ያ የሚቀጣው አካል ደግሞ የሚያፈሰው ገንዘቡን ለመንግስት ነው ወይ እንደዚህ እንደዚህ። እነኚህ ናቸው ወደብ አለመኖር ማለት። ከዛ ባለፈ ደግሞ የእውቀትህን ራሱ የአሁን ላይ የሚታየው የአዲሱ ትውልድ ለወደብ ያለው እውቀት በጣም ውስን ነው። ምናልባት ይሞክራሉ አንዳንድ ተቋማት ለማሰልጠን፣ የተወሰኑ ኤጀንቶችም ጅቡቲ ውስጥ እንዳሉ ይታያል፣ ኢትዮጵያውያን ኤጀንቶች። ሆኖም ግን በፊት አሰብ ላይ የነበሩ ባለሙያዎች እንደምታውቀው ሙሉ ለሙሉ ወደ ኢትዮጵያ ተመልሰዋል። ምናልባት ኤርትራዊ ነን ብለው ኤርትራዊነትን ደግፈው እዛው የቀሩ ካሉ እዛው ናቸው ያሉት። ስለዚህ አብዛኞቹ እዚህ ወደ ስቱዲዮ ከመምጣቴ በፊት እንኳን አንድ የአሰብ ወደብ ላይ በዚህኛው መንግስት በዛኛው መንግስት ሲሰሩ የነበሩ ትልቅ ባለሙያ አናግሬ ነበርና ይህ የ maritime ህጉ ላይ ራሱ ያለው እውቀት አሁን እንደዛ አይደለም። እኚህ ባለሙያ ሲጠቅሱ የነበረው አሁን ሁሉም ሰው እዚህ ሀገር መጥቷል፣ በተለያየ ስራ ውስጥ ነው ያለው። ስለዚህ አዲሱ generation ደግሞ በዚህ አይነት እውቀት ውስጥ የለም። ያ ቅልጥፍና ላይ ደግሞ የሚፈጥርብህ ጫና አለ። የወደብ አለመኖር በሌላ በኩል ደግሞ በእቃህ በየት በኩል እንደሚገባ አታውቅም። ያንተ አይደለም ያ ወደብ፣ ትልቅ አገር ነህ ወይም ደግሞ state ነህ። ስለዚህ የተለያዩ እቃዎችን ታስገባለህ። ለፕሮጀክት ሊሆን ይችላል፣ ለጸጥታ ሊሆን ይችላል። ብቻ ገበና የተጋለጠ ነው ማለት ነው። በአንዴም በሌላ መልኩ ዛሬ ድንገት ከጅቡቲ ጋር ብትጣላ ጫት ልታቆም ትችላለህ፣ ወደ ጅቡቲ የምትልከውን እቃ ግን ማስገባት አትችልም። በአይሮፕላን ልታስገባ ትችላለህ። አይሮፕላን ደግሞ ውድ ነው። ሌላ ሩቅ መንገድ ደግሞ ልትሄድ ነው፣ ወደ ኬንያ ወይ ደግሞ ወደ ሶማሌላንድ ትሄዳለህ፣ ወይ ደግሞ በጣም ወደ ራቀው ወደ ሱዳን ትሄዳለህ።
እየተሄደም ነው።
እነኛ አይነት ነገሮች ይባስ ጣርህን እያበዙት ነው የሚመጡት። ስለዚህ የመታነቅም ባህሪ ያለው ምናልባት እንግዲህ ይሄ ውሳኔ ያው እንደ ማንኛውም ሸቀጥ ወደብ ይገዛል የተባለ ይጠቀሳል። ግን ለምሳሌ አሁን Democratic Republic of Congo ወይ DRC የሚባለው እስቲ እንዴት ወደብ እንዳገኙ ቅኝ ገዢዎች ሲለቁ ራሱ የሆነ መስተንፈሻ ሰጥተው ነው የሚለቁ። የትኛውም አሁን ወደብ ኖሯቸዋል ብለህ አውሮፓም ስትሄድ እንደዚህ የመሳሰሉ ሀገሮች ላይ ስትሄድ ትንሽም ቢሆን ቀጭን መንገድ ይሰጥሃል። ኤርትራን ስትለቅ እንደዚህ አይነት ቀጭን መንገድ ብታገኝ ጥሩ ነበረ። በነገራችን ላይ እኔ ባለፈ ነገር ላይ ብዙም ስሜት የለኝም።
መልካም ነው ለህብረተሰቡ ማወቅ አለበት።
አልፏል ብለን የሚዘጋማ አጀንዳ ስላልሆነም ነው መሰለኝ እንደ መወያያ ያደረግነውና ምናልባት ኢትዮጵያ በታሪኳም ብዙ በመርከቦች እንደምትጓዝ ብዙ ታሪኳ ቀይ ባህር ላይ እንደሆነ
በአፍሪካም የመጀመሪያው naval force የኢትዮጵያ ነው። የነ ካሌብ ወደ ናግራን ያደረጉት ዘመቻ በዝሆኖች እና እነዚህን ዝሆኖች ጭኖ የሚሄድ በወቅቱ የነበረ ቴክኖሎጂ ላይ የደረሰ ትልቅ መንግስት የነበረ ነው።
አዎ፣ በነገራችን ላይ በጥንት ጊዜም እኮ የ monsoon ንፋስ በሚሉት ነው እየተነዱ ከታጁራ ጋር በተለይ ያገናኙታል። ታጁራ ምንም እንኳን አበይት ወደብ ሆኖ የወጣው ወደ መጨረሻ አካባቢ ቢሆንም በዛኛውም ዘመን በቀዳሚዎቹም ዘመን ትልቅ መንቀሳቀሻ ነበርና ከዛ ጋር የሚነሳው ምናልባት የሁለቱን አሰብ ላይ ያለውን የጅቡቲ የወደብ advantage እና ጅቡቲ ላይ ያለውን የወደብ ጥቅሞች ወይም አጋጣሚዎች ማነጻጸር የምንችል ከሆነ ወይም እድል የምናገኝ ከሆነ እሱ ላይ ላነሳው እችላለሁ ይህን ሀሳብ።
ጥሩ፣ ሙሉቀን ሀሳብን ያዘው ታነሳዋለህ። ወደ አማን ይሁን ልሂድ። ወደብ ማጣት ምንድን ነው ኢትዮጵያ ውስጥ የፈጠረው ችግር?
መልካም፣ ወደብ ኢትዮጵያ ስለሌላት የሌላ ሀገር ወደብ በመጠቀሟ በወጪ እና በገቢ ንግዷ ላይ ተጽዕኖ አለ። ሲገባም እቃ ጅቡቲ ጋር ብዙ ተከፍሎ ነው፣ ሲላክም ተከፍሎ ነው። ይሄ ለምሳሌ ለአንድ ኮንቴነር ከ500 ዶላር ያላነሰ ይከፈላል። ኤክስፖርትም ሲደረግ import ም ሲደረግ ማለት ነው። ይሄ የሀገሪቱን የንግድ ተወዳዳሪነት በጣም ተጽዕኖ ያሳድርበታል። እያንዳንዱ ወደ ሀገር ቤት የሚገባ እቃ እነሱም የራሳቸውን የወደብ ኪራይ ጅቡቲዎች ስለሚጨምሩበት ምርቱ ይወደዳል እና አገር ውስጥ ለተንሰራፋው የኑሮ ውድነት አንድ ጉልህ አስተዋጽኦ ከሚያደርገው አገሪቱ የወደብ ባለቤት አለመሆኗ ነው። ሁለት ደግሞ ወደቦች አካባቢ እጅግ ከፍተኛ የሆነ ስራ እድል ይፈጠራል። አሁን የዚህ ስራ እድል ተጠቃሚ መሆን ይችል ነበረ የኢትዮጵያ ወደብ የራሷ ቢኖራት ኖሮ ማለት ነው። ከሀገራችን ውስጥ ያለው የስራ እድል የስራ አጥ ቁጥር ምን ያህል ሰፊ እንደሆነ የምናውቀው ነው። በተለይ አንድ ሀገር የውጪ ንግድ ዘርፏ ተወዳዳሪ መሆን አለመቻል ብዙ የሚያስከትለው ተጽዕኖ አለ። ኤክስፖርት የሚደረገው ምርት በአስቸኳይ ወደ ገዢዎች መድረስ አለበት። አንተ ከቁጥጥር ውጪ ነው። አሁን ጅቡቲ አይደለች የምታስተዳድረው፣ port ኡ የጅቡቲም ቢሆን ራሱ ዱባይ port የሚባል ነው የሚያስተዳድረው። ብዙ ከቁጥጥራችን ውጪ የሆኑ ነገሮች አሉ። ምርት በጣም ሊዘገይ ይችላል። በምታስበው ፍጥነትና ቅልጥፍና ክፍያም ከፍለህ አገልግሎቱን ላታገኝ ትችላለህ። ይሄ ደግሞ የወጪ ንግዱ ላይ የራሱ ተጽዕኖ አለው። በአጠቃላይ እንግዲህ 2 ቢሊዮን ዶላር ለጅቡቲ እንከፍላለን ሲባል ይሄ ምን ማለት ነው የሚለውን ከእያንዳንዳችን ኪስ ይሄ ምን ማለት ነው የሚለውን ማየት አለብን።
ከእያንዳንዳችን ኪስ
2 ቢሊዮን ዶላር በጣም ትልቅ ብር ነው። ለምሳሌ የዘንድሮ የአዲስ አበባ ከተማ አስተዳደር ከ6 ሚሊዮን በላይ ሕዝብ የሚኖርባት ትልቅ ከተማ በጀቷ 1.5 ቢሊዮን ዶላር ነው።
ብር ነው ዶላር?
በዶላር ነው እኔ እያወራሁ ያለሁት። 45 ቢሊዮን ብር ነው። ወደ ዶላር ስንቀይረው የአዲስ አበባ በጀት 45 ቢሊዮን ብር ነው ዘንድሮ። እኛ ግን ለጅቡቲ 56 ቢሊዮን ብር እንከፍላለን። የኦሮሚያ ክልል በጀት I don't think ከ60 ቢሊዮን ብር የሚበልጥ አይመስለኝም።
2 ቢሊዮን ዶላር አይደርስም።
አይደርስም። በቃ ሀገር የሚያስተዳድር እንግዲህ ኦሮሚያ ማለት ከ30 ሚሊዮን ሕዝብ በላይ ያለው ክልል ነው። ኡጋንዳን የሚያክል ነው በህዝብ ብዛቱም በብዙ። የአንድ ሀገር በጀት እንደማለት ነው። የኢትዮጵያ በጀት ራሱ ከ2 ቢሊዮን ዶላር በላይ መሻገር ከጀመረ 10 ዓመት አይሞላም። የዛሬ 10 ዓመት የኢትዮጵያ በጀት ስንት ነበረ የሚለውን ብትመለከቱ 2 ቢሊዮን ዶላር አይሞላም። 25 26 ቢሊዮን ብር አካባቢ ነው የኢትዮጵያ በጀት የዛሬ 11 12 ዓመት ራሱ ያለው። አገር ማስተዳደር የሚችል ከፍተኛ ሀብት ለምንድነው አሳልፈን መስጠት የምንችለው? እኛ የራሳችን ሊኖረን የሚችልበት እድል እያለ ትልቁ ጥያቄ ይሄ ነውና እንግዲህ በኢትዮጵያ ፖለቲከኞች የጥንቶቹም የዚህ ዘመኖቹም በጣም ትልቅ ታሪካዊ ስህተት ተሰርቷል። ይሄንን አሁን እንዴት ነው ማስተካከል የሚቻለው? ዛሬ የአውሮፓ ህብረት በርካታ አገሮች ወደ ህብረት እየመጡ European Union የምንለውን ትልቅ ዓለም አቀፍ ተቋም በመስረትና almost አንድ ሀገር ወደብ አላት የላትም የሚለው ብዙ ተጽዕኖ ወደማይፈጥርበት ደረጃ ተደርሷል። እና ኢትዮጵያ ኤርትራ ከኢትዮጵያ ስትለይ ያው ወደብ በማጣቷ ብዙ የተቸገረችው ነገር አለ። ኤርትራስ ሁለትና ከዛ በላይ ወደብ ይዛ ከኢትዮጵያ በመገንጠሏ ምን ተጠቀመች? ምን ተጠቀመች? አሁን የኤርትራ እድሏም እድገቷም ከኢትዮጵያ ጋር የተሰፋ አድርጌ ነው የማየው። የስሜት እና እንደው የግል ብስጭት መበሳጨት ምን በመኖሩ መገንጠልን መረጡ እንጂ እውነት ኤርትራ ተገንጥላ ጥቅሟን አስከበራለች ወይ? የተሻለ መሆን ችላለች ወይ? ባለፉት 27 ዓመታት የኤርትራ ሕዝብ ከኢትዮጵያ በመለየቱ ምን ቀረበት፣ ምን አገኘ የሚለው በጣም ብንመለከተው እንግዲህ ለኤርትራ ሕዝብ የሚበጀውን ራሱ የኤርትራ ሕዝብ ቢያቅም ግን ቁጥሮች የሚያሳዩት ኤርትራውያን ከኢትዮጵያ ከተገነጠሉ በኋላ በዓለም ሁለተኛ ብዙ ስደተኞችን ከሶሪያ ቀጥሎ በማፍራት ነው የሚታወቁት። የኤርትራ ወጣት ምን ትርፍ አገኘ? ካሁን ካሁን ታፍሼ ሳዋ ወታደራዊ ማሰልጠኛ ሄጄ የወጣትነት ዘመኔን በእንግልት አሳልፍ ይሆን ከሚል ሰቆቃ ምን የተረፈ ነገር አለ? እስኪ ባለፉት 29 ዓመት፣ ምክንያቱም ከ almost ከ1989 ጀምሮ ሙሉ ለሙሉ ሊባል በሚችል መልኩ ELF ኤርትራን ተቆጣጥሯል እና ባለፉት 29 ዓመታት ኤርትራ ውስጥ አስመራ ውስጥ ምን አይነት የኢኮኖሚ እድገት እንደው ስንት ህንፃ ተሰርቷል? በቁጥር ልንቆጥራቸው የምንችላቸው ነገር ነው ያለው። ምን ያህል ዩኒቨርሲቲ ሰርተዋል? ስንት ተጨማሪ መሰረተ ልማት ገንብተዋል? የምንለውን ብንመለከትም ኤርትራ በኢኮኖሚ ተጠቃሚ መሆን አልቻለችም። የኤርትራ ተስፋና እድል ከኢትዮጵያ ጋር የተሰፋ ነው። ይህንን ለመቀበል ኤርትራውያኖች ግን የሚዳዳ የሚይዛቸው ነገሮች አሉ። Probably ኤርትራ ጋም ኢትዮጵያ ጋም ያሉ ፖለቲከኞች የአስተሳሰብ ለውጥ ማምጣት ቢችሉ ኢትዮጵያም ወደቡን በመጠቀም ብዙ ጥቅም ታገኛለች። ኤርትራም ኢትዮጵያ ወደቡን ስትጠቀም ብዙ ጥቅም ታገኛለች። የቀድሞ ጠቅላይ ሚኒስትር ምንድነው ግመሎቻቸውን ውሃ ያጠጡበት አይደለ ያሉት? የኢኮኖሚ እንቅስቃሴ ካልተደረገበት ወደብ ወይንም ወታደራዊ ትልቅ force የሚኖርበትና ኢኮኖሚያም ፖለቲካዊም ጥቅም ሊያስገኝ የሚችል ካልሆነ ይህንንም ለማድረግ ደግሞ የኤርትራን ወደብ መጠቀም የምትችለው ኢትዮጵያ እንጂ ሌላ አይደለም። ለዛ ነው ወደቡ አፉን ከፍቶ ያለ ስራ ያለ አገልግሎት ይቀመጣል ለማለት። እና ባለፉት አሁን በቅርብ ዓመታት በእርግጥ በመካከለኛው ምስራቅ ያለው የፖለቲካ ሁኔታ
የተለያዩ አረብ ሀገሮች ቋርጥ ነው አማን ይሁን የጀመርከውም በተለይም የኤርትራውያን ከተገነጠሉ በኋላም ምንም አይነት ለውጥ ያን ያህል ያላገኙበት ስደትና ችግር መከራ ከተለያዩ የጎረቤት ሀገሮችም እንደዚሁ ጦርነት ውስጥ ነው የገቡትና እሱ ላይ ነው የቆምነው።
ስለዚህ ምንድነው አንድ ወደብ አገልግሎት ሊሰጥ የሚችለው በዛ ወደብ የሚገባና የሚወጣ ምርት ማምረት የሚችል ካለ ነው። አሁን ኤርትራ ከትንሽ ሀገር ከመሆኗም አንጻር ስትራቴጂካዊ ሚና ቢኖራትም ከሀገሪቱ የቆዳ ትንሽ ከመሆኑ አንጻር፣ የህዝብ ቁጥሩም ትንሽ ከመሆኑ፣ ሀገሪቱ ያላት ኢኮኖሚያዊ ፋይዳ አናሳ ከመሆኑ አንጻር ወደቦቹን ለወታደራዊ ሚና ካልሆነ ለኢኮኖሚ እንቅስቃሴ የመጠቀም የአቅም ከፍተኛ ውስንነት አለባት። ከኢትዮጵያ ጋር ብትሆን ግን ይሄ አቅም በጣም የሚፈታ ነው። ጅቡቲ ወደብን ኢትዮጵያ ካልተጠቀመችበት ማን ሊጠቀምበት ይችላል? አሁን መካከለኛው ምስራቅ አካባቢ ያለው የፖለቲካ ሁኔታ ትንሽ የዛን አካባቢ የመቆጣጠር ፍላጎት በተለይ በነ ኢራን፣ በነ ሳውዲ አረቢያ፣ በነ ግብጽ በኩል ያሉ የተለያዩ ፍላጎቶች እንደዚሁም የአሜሪካና የቻይና ፍጥጫ የዓለም የፖለቲካንም የ military ንም የንግድንም የበላይነት የማግኘት እሽቅድምድም ያ ቦታ significance እንዲያገኝ አድርጎታል። ለዛ ነው አሰብንም ወደብ፣ የጅቡቲንም ወደብ፣ የበርበራንም ወደብ፣ የዘይላንም ሞቃዲሾንም ወደቦች የውጭ ኃይሎች እየያዙት ይገኛል። ቱርኮች መጥተዋል፣ ኤሚሬትስ መጥታለች፣ ቻይና፣ ፈረንሳይም ድሮም አለ፣ ጅቡቲ፣ ቻይናም አለ። በዚህ ምክንያት ያንን ወደብ ለወታደራዊ አገልግሎት እንዲሰጥ በማድረግ ገቢ እያገኙ ነው። ከዛ ውጭ ግን ከዛ ወደብ የሚገኝ ገንዘብ በብዛት በኢኮኖሚያዊ እንቅስቃሴ አማካኝነት የመጣ ነው። ያ ደግሞ ኢትዮጵያ ካልተጠቀመችበት እነዚያ ወደቦች ብዙ አገልግሎት ሊሰጡ አይችሉም። የኢትዮጵያም የጅቡቲም የኤርትራም ተስፋ አንድ ላይ አብሮ የተቆራኘ ነው። ምን አይነት ፖለቲካ በምስራቅ አፍሪካ ቢደረግ እነዚህን ሀገሮች ወደ አንድነት ሊያመጣ ይችላል? እነዚህን ሀገሮች ስትራቴጂያዊ ጥቅሞቻቸውን አስከብረው አንድ መሆን ለምንድን ነው የሚችለው የሚያቅታቸው? በኮንፌዴሬሽን በኋላም በፌዴሬሽን ገንዘብ አንድ አይነት መጠቀም፣ ያለ ቪዛ ያለ ፓስፖርት እንደ ልብ መንቀሳቀስ አውሮፓ ህብረት ጋር እንደተደረገው ለምንድን ነው የሚያቅተው? የዴሞክራሲ እጦት ነው ለዚህ ሁሉ የዳረጋቸው ሀገሮችን። የመልካም አስተዳደር በሁሉም ሀገሮች ያለ እጦትና የፖለቲካ civility ትልቁን picture ማየት አለመቻል፣ ህዝቡን አለማስቀደም፣ የጋራ ጥቅሞቻችንን አለማስቀደም ናቸው እንጂ እነዚህ ህዝቦች በአንድነት የጋራ ጥቅሞቻቸውን አስከብረው በሰላም መኖር የሚችሉ ህዝቦች ናቸው። አፋር ሶማሌ ኢትዮጵያ ጋርም አለ፣ አፋር ኤርትራ ጋርም አለ፣ አፋር ሶማሌ ኢትዮጵያ ጋርም አለ፣ ጅቡቲ ጋርም አለ፣ እንደገና ዋናው ሶማሌ ጋርም አለ። ትግራይ የትግርኛ ተናጋሪ ህዝቦች ኢትዮጵያ ውስጥም አለ፣ ኤርትራ አለ። ኩናማ ኢትዮጵያም አለ፣ ኤርትራም አለ። ኢትዮጵያና ኤርትራ የካቶሊክ እምነት፣ የእስልምና እምነት፣ የኦርቶዶክስ እምነት በጣም በሰፊው የተሳሰሩ ናቸው። ጅቡቲ ጋር ስትመጣ ለምሳሌ ጅቡቲም ያለው አፋር ኢትዮጵያም ያለው አፋር የኤሳው አንድ ሆኖ ከኢትዮጵያ ነው የሚያስተዳድሩት። የጅቡቲው ፕሬዚዳንቱ ራሳቸው ድሬዳዋ ተወልደው ተምረው ምን ያሉ ናቸው፣ አማርኛ የሚናገሩ ናቸው። እና እነዚህ ህዝቦች እንደዚህ የሚለያያቸው ሳይሆን አንድ የሚያደርጋቸው ምክንያቶች ነበረ የሚበዙት። ግን ነው አስተዋይ፣ ብልህ፣ ጥበበኛ መሪ ባለመታደላቸው ህዝቦቹም ተለያይተው የጋራ ጥቅሞቻቸውንም አጥተው ለዓለምም የፖለቲካ ቀውስ ማጠንጠኛ፣ ለሽብርተኝነት ከፍተኛ ስጋት ሆነዋል። አሁን ዘመናዊ አስተሳሰብ በጣም ያስፈልጋል። የጋራ ጥቅሞቻችንን እንዴት ነው ማራመድ የምንችለው? የጋራ ኢኮኖሚያዊ፣ ፖለቲካዊ፣ ወታደራዊ ጥቅሞቻችንን አስከብረን በጋራ እንዴት ነው ይሄን ህዝብ ጥቅሙን አስከብረን መሄድ የምንችለው የሚባለውን ነገር ማየት ያስፈልጋል። ከተለመደው አስተሳሰብ መውጣት ያስፈልጋል። ለዘመናት ይዘን የመጣነውን የማይጠቅም የፖለቲካ አስተሳሰብ ትተን የጋራ ጥቅሞቻችንና የወደፊት ተስፋዎቻችን ላይ focus ማድረግ ብንችል እነዚህ ሀገሮች በስደት፣ በረሃብ፣ በድርቅ፣ በአየር ንብረት ለውጥ መሆን አልነበረበትም መታወቅ የነበረባቸው። ክልሉ አካባቢ በአጠቃላይ ሰፊ ሀብት ያለው በመሆኑ ብዙ ወንዞች አሉ። ሰፊ መሬት ለግብርና የሚመች ያለበት ነው። በርካታ ህዝቡ ደግሞ ወጣት ጉልበት ያለው በመሆኑ ትልቅ የኢኮኖሚ power መሆን የሚችል ክልል ነበር።
በጣም ጥሩ ሀሳቦች ነው እየተለዋወጥን ያለ ነው። ኢትዮጵያ እንደሚታወቀው ቀደም ብለንም እንደገለጽነው በቀይ ባህር ላይና እንደዚሁም ቅድምም ከአማን ጋር ስንጫወት የአትላንቲክ የሚባለውን ውቅያኖስ ራሱ የኢትዮጵያ ውቅያኖስ እንደሆነ ስሙ በስም ደረጃ እንደሚታወቅ እስከ 16ኛው ክፍለ ዘመን የነበሩ ካርታዎችም ይህንን ያሳያሉ። በነገራችን ላይ በጣም ከውሃ ጋር ያለው ህይወቷ ታሪኳ በጣም ሰፊ ነው እና ቅድም ሙሉቀንም እንዳልከው የትኛውም ሀገር ነፃ በሚወጣበት ሰዓት የመውጫ መንገድ በተለይም ከወደብ ጋር የተገናኘ ማግኘት አለበት። 110 ሚሊዮን ህዝብ ወደብ አልባ ሆኖ መቆየትም ያለበት አይመስልም። ምክንያቱም ጥያቄው በየጊዜው የህዝቡ ቁጥር እየጨመረ ነው የሚመጣው፣ እድገት ስልጣኔው ምኑ እየመጣ ነው ያለውና ወደብ ያስፈልጋታል ኢትዮጵያ። ምናልባት ፖለቲከኞቻችን ቅድም አማንም እንዳለው የመጠየቅ፣ የመወያየት፣ በጉዳዩ ላይ የመነጋገር፣ ተቀራርቦ የመነጋገር ጉዳይም ስለሌለ አሰብ ጥያቄም ሆኖ አልመጣም። ፖለቲከኞቻችን ትልልቅ ጥያቄዎች ሲጠይቁ የወደብ ጥያቄ ጠይቀው የመከራከሪያ የፖለቲካ መድረክ መከራከሪያም ሲያደርጉ አላየነውም የአሰብን ጉዳይ። ግን በታሪክ ደግሞ የኢትዮጵያ አካል እንደሆነ ቅድም ኃይለ መለኮትም ሲገልጸው እንደነበረው ከብዙ ከኢትዮጵያ ታሪክ ጋር የተገናኘ ነው ያለው። ምንም እንኳን ኤርትራ እንደ አገር ተገንጥላ ቁጭ ብትልም አሰብ ግን የኢትዮጵያ መውጫና መግቢያ የሚሆን እንደሆነ የተለያዩ መጽሐፍትም እነ ዶክተር ያዕቆብ በጻፉት አሰብ የማን ናት በሚለው በጣም ትልቅ ጥናት አድርገው የጻፉት አለ። እዛ ላይም የኤርትራ ጉዳይ የሚለውን የዘውዴ ረታንም ትልቅ የጥናት ሰነድ መጻፋቸውን ማየት ይቻላል። እና ምናልባት ወደ ኃይለ መለኮት ልምጣና እነዚህን የታሪካዊ ዳራዎች ይዘን አሰብ የማን ናት?
የአሰብ ማንነት ቅድም ተናግሬዋለሁ። የአሰብ ማንነት ህልውና ኢትዮጵያን እመራለሁ በሚለው መንግስት ፊርማ የኤርትራ አካል ተደርጓል። ስለ አሰብ መጠየቅም እንደ ወንጀል የሚታይበት ሁኔታ ነበረ። ስለዚህ በአንድ አገር የአንድ አገር መንግስት እውቅና የሰጠውን ቦታ ህዝብ የኔ ነው ሊል ይችላል ብሏልም። በተለያዩ መንገዶች እና አማካኝነቶች ሀሳቡን ገልጿል።
ግን ላቋርጥና፣ ይቅርታ ላቋርጥና፣ አሁን ለምሳሌ የድንበር ኮሚሽኑ የአልጀርሱ ስምምነት border ን ለማካፈል ነው። ስለዚህ border በሚካፈልበት ሰዓት የባድመ ሁኔታ አለ፣ የጾረና ጉዳይ አለ። ይሄንን አሰብ ድረስ ሊሄድ ይችላል። ይሄን ጥያቄ ማቅረብ ይቻላል። አሁንም ካለምንም ቅድመ ሁኔታ ኢትዮጵያ የአልጀርሱን ስምምነት፣ ኢትዮጵያ ማለት አይቻልም፣ ኢህአዴግ ኢትዮጵያ ገና ወደ ፓርላማ ስላልመጣ ፓርቲው ነው ይሄንን የወሰነውና ወደ ድንበር ኮሚሽኑ ሲሄድ ወረቀት ላይ የሰፈረ አለ። አንድን ቤት፣ አንድን ትምህርት ቤት ለሁለት የሚከፍል፣ አንድን መኖሪያ ቤት ለሁለት የሚከፍል፣ ይሄ ድንበር የማካለሉ ስራ ሲሰራ የኢትዮጵያና የኤርትራ ድንበርን ነው የሚያካልለው እና ይሄን ጥያቄ እስከ አሰብ ድረስ መጠየቅ አይቻልም ወይ?
የአልጀርሱ ስምምነት ሁሉንም ይነካል እኮ። የአልጀርስ ስምምነት ማለት ባድመ ብቻ አይደለም። የአልጀርስ ስምምነት አሊቴናን ይነካል፣ ቡሬን ይነካል፣ በጦርነት ውስጥ ያሉትን ነገሮች ሁሉ ይነካል። ከዛ በኋላ ወደ ፍርድ ቤት ነው የተሄደው። አንድ መታወቅ ያለበት ነገር አለ። ህዝብ በዚህ ጉዳይ ውስጥ ምንም እንትን የለው ማለት ይህንን የተወሰኑ ቡድኖች፣ የተወሰኑ አካላቶች ናቸው ወደ ህዝብ እያመጡ፣ በህዝብ መስዋዕትነት ከፍሎበታል፣ ደምቷል፣ የአካል ጉዳት ደርሶበታል፣ ኢኮኖሚያዊ ድቀት ደርሶበታል። አሁን ተመልሶ እንደገና ህዝብ አይደለም እመራለሁ የሚል አካል ነው። አሁን ወደዛኛው ተቀብያለሁ ሁሉንም ነገር ያለው ጥሩ ነው። እኛ ከጦርነት ማንም ምንም አያተርፍም፣ አትርፎም አያውቅም። ነገር ግን አንድ መታወቅ ያለበት ነገር አለ። ይሄ እንዳይደረግ፣ ይሄ ጦርነት እንዳይመጣ ከ1983 እስከ 1990 ድረስ በየመድረኩ ስለ ኤርትራ ጉዳይ በሚነሳበት ሰዓት ከኤርትራ ጋር ይህንን የምትሉ ከሆነ ትርፉ ጦርነት ነው። ኤርትራ አንደኛውን ነጻ ወጥታለች። እስከ ሬፈረንደሙ እንኳን በነበረው የኢትዮጵያ ሬዲዮ archive ኦችን ማየት ጥሩ ነው። ምንድን ነበር ሲባል የነበረው? ለምን ከጅቡቲ ጋር ተዋህዶ አትሉንም? ለምን ከዛኛ ቢቀር ቢቀር ጤፍ እንጀራ ነው የሚቀረው የሚል በኢትዮጵያ ሬዲዮ የተላለፈበት ሁኔታ ነበር የነበረው። ይሄ
እንደው ወደ እንትኑ እንምጣ። ግድ የለም። አይ የኋለኛው ታሪክ ብዙ
ይመስለኛል እዚህ ውስጥ
ወደ እንትኑ ልንመጣ
አሁን ወደፊት ምን እናድርግ ወደሚለው ነው።
ወደፊት ላይ በምንሄደው
አልፏል። ይሄ ታሪክ ጉዳይ ነውና
እኛም እኮ ሰላም ነው የምንገነባው። አእምሮ ኢትዮጵያ ውስጥ ያሉ የፖለቲካ ድርጅቶች አሁን እኮ እኛ ኤርትራውያኖችን ተጠያቂ እያደረግን አይደለም። ኢትዮጵያዊ ነኝ የሚል ግን ኢትዮጵያን በምን ምልአት ነው የሚገልጻት? በሕግም በታሪክም የዘጠኝ ፌዴሬሽን state አገር ናት። አሁን አንድ ግለሰብ እየተናገርኩ ነው የሚሄደውና እንዳታስቆመኝ ማለት ጥያቄ ልመልስ ነው። አንድ ግለሰብ አሁን
ልክ እነዚህን የታሪክ ዳራዎች ያዝና አሰብ አሁን የ border ካለምንም ቅድመ ሁኔታ ኢትዮጵያ የአልጀርሱን ስምምነት ተቀብላለች። በወረቀት ላይ ከዚህ በፊት የሰፈረ ጉዳይ አለ። በወረቀት ላይ የሰፈረው ምንድነው? አንድን ቤት ለሁለት የሚከፍል፣ አንድን ትምህርት ቤት ለሁለት የሚከፍል፣ ጎረቤቶችን፣ ቤተክርስቲያን እንደዚህ የሚከፍል ነው በወረቀት ላይ ያለው። ከዛ ይሄ ሊሆን አይችልም በወረቀት ላይ ያለው ነገር ወደ መሬት ስታመጣው። ስለዚህ ችካል መቸከል ያስፈልጋል፣ መነጋገር ያስፈልጋል። ከወረቀት አልፎ ምድር ላይ መነጋገር ያስፈልጋል። ምድር ላይ ስትነጋገር ደግሞ የአሰብ ጉዳይም አለ ምድር ላይ። የአሰብ በታሪክም በሕግም የኢትዮጵያ ናት እያሉ ብዙዎች ጽፈዋል። የኤርትራ ናት የሚል ጽሁፍ አላገኘንም። ስለዚህ ይሄ ጉዳይ ወደ border ኮሚሽኑ ሲመጣ መጠየቅ የሚቻልበት አጋጣሚ አለ ወይ?
አሁን እኮ የአልጀርስ ስምምነት ማለት አሰብን ትሰጡናላችሁ አትሰጡም አይደለም። የአልጀርስ ስምምነት ማለት ጦርነቱ ሲያበቃ በዚህ ድንበር demarcate እና delineate በተደረገው ድንበር ላይ እንቆያለን ነው። Period በቃ። ጦርነት ሳይኖር ምን ሳይኖር ከጦርነቱ በኋላ በተደረጉ ስምምነቶች በተቀመጠው ድንበር ላይ አርፈን እንቀመጣለን ነው እንጂ አሰብን ለኢትዮጵያ እንሰጣለን፣ አንተ ባድመን ከሰጠህ አሰብ ይመለስልሃል የሚል አይደለም። ይሄ የሞኞች እንትን ነው ለመደራደር።
እኔ ግን
እየተናገርኩ ለመደራደር እንደዚሁ ያንን ቦታ ለመስጠት፣ ባድመን ለመስጠት አሰብ የኤርትራ መንግስት እንዲሁ በችሮታ አምጥቶ ይሰጠናል፣ ይሄ አይደለም። ምክንያቱም የኤርትራን መንግስትነት ህልውና ቁጥር አንድ ያወቀ የኢትዮጵያ መንግስት ነው። ለተባበሩት መንግስታት ጽፎ ነው የጠየቀው። አገር ያደረገው የኢትዮጵያ መንግስት ነው፣ ኢህአዴግ ነው። ስለዚህ ይሄ ከሆነ በኋላ፣ አገር ከሆነ በኋላ ለምንድን ነው የሰሜን ሶማሊያ መንግስት የበርበራውና የእንትኑን ሶማሊያ እንኳን ፈርሳ እያለች ሞቃዲሾ ያለው መንግስት ለበርበራ መንግስት እውቅና አልሰጠም? ስለዚህ እንደውም ኢትዮጵያ ጥሩ እንግዲህ ጦርነቱን ለማብቃት ነው ስለተባለ ህዝብም ዝም ነው ያለው። እንደ ፓኪስታንና እንደ ባንግላዴሽ ሲገነጠሉ የነበረ አይነት ውድመት አልደረሰም። በቃ ከዛ 7 ዓመት ሙሉ ብዙ ነገሮች፣ ንግድም ልውውጥ፣ የተለያዩ ነገሮችም ነበሩ። ኋላ ላይ እንግዲህ የፖለቲካ ፍላጎቶች፣ የድርጅቶች competitiveness፣ የስለላ ድርጅቶች በአካባቢው፣ አሁን ቅድም ወንድም ያለው ወደቡን የሚገዛው አረብ ኤምሬት ይመስልሃል እንጂ ሌላ ነው። ሌሎች አካላት ናቸው የሚገዙት። አሁን ይሄንን detail አልሄድበትም። ነገር ግን አካባቢውን በተጽዕኖ ስር እንዲወድቅ ኢትዮጵያም በኢኮኖሚ ምናልባት እኮ አንዳንድ ሰው እንኳንም ጦርነቱ ኖረ፣ ከጦርነቱ በኋላ ነው ኢትዮጵያ በኢኮኖሚ ወደፊት ሄደችው ይላል። ይህንን እንደ አንድ እንትን ማየት አለብን። ለምን በኢኮኖሚ ውስጥ ምንም ነገር ወደብ እያለ እንኳን አሰብን ለምሳሌ አሰብን ልስጥህና አሰብን የሶቪየት ህብረት ቀዳማዊ ኃይለ ሥላሴ ሄደው refinery ውን ካስተከሉ በኋላ፣ ጢዮና ኤድ ላይ ደግሞ የመንግስቱ ኃይለማርያም መንግስት የጀልባ ፋብሪካዎች የሚከፈቱበትን ሁኔታና ሌሎች ነገሮችን እያመቻቸ የነበረበት ሁኔታ ነበር። ስለዚህ አሁን መሰረታዊ ጥያቄ ያን ነገር ህዝብ ረስቶታል፣ ረስቶታል እኮ፣ ማሰብም አልፈለገም። ስለ ወደብ እንዳለው እሱ 100 ሚሊዮን ህዝብ ያለው ህዝብ መተንፈሻ ይሰጠኝ በሚለው ያ የድርድር ጊዜው አልፏል። አገር አድርጎታል። በተባበሩት
ግን ኃይሌ፣ ይሄ ማለት መጠየቅ እንዴት አይቻልም ማለት?
የምትጠይቀው
እዚህ ላይ ትንሽ
አንዴ ቆይ ልጨርሰው። የምትጠይቀው የአፋር ህዝብ ኢትዮጵያዊነትን ነው ወይስ ያሰብን የኢትዮጵያ ወደብነት ነው የምትጠይቀው?
ሁለቱንም ሊሆን ይችላል።
አንዱ ቢያንስ የምልህ አፋሮች ከኢትዮጵያ ጋር የመኖር ፍላጎት እንዳላቸው ይታወቃል። አይደለም አሰብ ላይ ያሉት፣ ታጁራም ያሉት የቆየ እንግዲህ ከኢትዮጵያ ጋር ተለያይተው የቆዩ ቦታዎች ናቸው። ዛሬም ቢሆን ኢትዮጵያ መጥተው ዱፍቲና አሳይታ ውለው የሚሄዱ ልጆች ናቸው ታጁራ ላይ ያሉት። እኔ በአንድ ወቅት ታጁራ ሄጄ ይህንን ነገር አይቻለሁኝ። ልጆቹም አማርኛ ሁሉ ይናገራሉና አጎታቸው የሚኖረው ኢትዮጵያ ነው። እነኝህን ሰዎች የመሳቡ ነገር አይደለም ከአሰብን ለዘመናት ከኢትዮጵያ ጋር የኖረን አካባቢ ቀርቶ እዚህ ጋም ያሉ አካባቢዎችን ራሱ ወደ ኢትዮጵያ የመቀላቀሉ እድል የተለያየ ነገር ነው። መንግስት ስትሆን የተለያዩ ነገሮችን ትፈጥራለህ። የደቡብ ሱዳን እኮ አማጽያን የመሰረተው የኃይለ ሥላሴ መንግስት ነው። አሰልጥኖ ከኢትዮጵያን በአካባቢ የሚመሳሰሉ ሰዎችን አሰልጥኖ በማስገባት እና አሁን ላይ የተደረሰው ማለት ነው። ስለዚህ ጥቅምህን ለማስጠበቅ የማትገባበት ነገር የለም። ስለዚህ አፋሮችንም ቢሆን አሳምነህ ወደ ኢትዮጵያ ማሳመን አይደለም አደራጅተህ የኢትዮጵያዊነትን የሚጠይቁበትን ነገር ማድረግ ትችላለህ። ብዙ ነው ሀሳቦች ምልህ ambitious የሆኑ አማራጮችን ማቅረብ ይቻላል። ጊዜው አልቋል የሚለው ነገር ብዙም
ይሄ ወደ እንትኑ ሊሄድ ነው።
እኔ እዚህ ላይ የምሰጠው አስተያየት እንደው ከዲፕሎማሲውም ከዓለም አቀፍ የፖለቲካ ሁኔታውም አንጻር የጎረቤት ሀገር ነው ተቃዋሚዎችን አስታጥቀን ከኢትዮጵያ ጋር ልቀላቀል እንገንጠል እንዲሉ ቢደረግ የሚል solution probably ነው በሬዲዮ የሚነገርም ትንሽ ስላልመሰለኝ ነው። እሱን ትተነው ግን ቅድም ያነሳው ትልቅ ሀሳብ የኤርትራ ሕዝብ ተገንጥሎ ምን አገኘ? የኢትዮጵያ ሕዝብ ኤርትራ ስለሄደችበት ምን ቀረበት የሚለውን ማየት ነው። የነዚህ ሕዝቦች ተስፋ አንድ ላይ የተሰፋ ነው እና ኢትዮጵያም ኤርትራም ጥቅማቸውን አስከብረው አብረው መስራት ይችላሉ። ምንም የማይሰሩበት ምክንያት የለም። አሁንም ደግሞ ኢትዮጵያ ውስጥ ዴሞክራሲ በጣም ቢስፋፋ፣ መልካም አስተዳደር ቢሰፍን፣ የኢኮኖሚ እድገቱ በጣም እየተስፋፋ በሚሄድበት ጊዜ ፍድፋች ፍለጋ ሁሉም አገሮች ወደኛ መምጣታቸው አይቀርም። አሁንም ካያችሁት ኢትዮጵያ ምስራቅ አፍሪካ ላይ ሆና ኤሌክትሪክ ትልክላቸዋለች። ወንዞቿ ወደ እነዚህ ወደብ ወዳላቸው ግን በሰላም እጦት በኢኮኖሚ ድህነትም ወደሚቸገሩ ሀገሮች ይፈሳሉ። መንገዶቻችን ከኢትዮጵያ ወደ ተቀሩት ሀገሮች ይሄዳሉ። ኢትዮጵያ growth pole እየሆነች ነው አሁን ባለው ሁኔታ። Further የኢትዮጵያ ኢኮኖሚ በጣም ቢያድግ ስራ ፍለጋ ምንም ወደ ኢትዮጵያ መምጣታቸውን በተወሰነ ደረጃ አይቀርም። የኢትዮጵያም ተጽዕኖ ፈጣሪነት በጣም እየጨመረ በሚሄድበት ጊዜ አሁን ኢጋድ ላይ እንደምታሳየው አይነት ተጽዕኖ ማድረግ እና እነዚህን አገሮች ወደ ህብረት ወደ አንድነት ለማምጣት ትልቅ ሚና መጫወት ትችላለች። አሁን ጅቡቲ ጥሩ ነው፣ ውሃ ከኢትዮጵያ ትወስዳለች፣ electricity ከኢትዮጵያ ትወስዳለች፣ አትክልትና ፍራፍሬ ከኢትዮጵያ ትወስዳለች። ኢትዮጵያ ላይ ያላት ተጽዕኖ ምንድን ነው? Dependence ጥገኝነት በጣም እየጨመረ መጥቷል። እኛ ብቻ አይደለንም ጅቡቲ ላይ ያለን ተጽዕኖ። አሁን ደግሞ ዶክተር አብይ የመጀመሪያ ጉብኝታቸውን ወደዛ ማድረጋቸው ኢትዮጵያ በጅቡቲ ወደብ ላይ share እንድትገዛ፣ ኢትዮጵያ በጅቡቲ የነዳጅ ማጣሪያ share እንድትገዛ፣ እነሱም በተመሳሳይ የኢትዮጵያ አየር መንገድ ጋርና የኢትዮጵያ ቴሌኮም ጋር share እንዲገዙ በማድረግ የሀገሮችን ስትራቴጂያዊ ውህደት የሚያጠናክር ስራ እየተሰራ ነው። ይሄ በተወሰነ ደረጃ ሄዶ ሄዶ ወደየት ነው መድረሻው፣ ምንድን next ምንድን ነው የሚለውን እንድናይ ተመሳሳይ ነገር ከሱዳን ጋር ማሰብ ይቻላል። ተመሳሳይ ነገር ከሱዳን ጋር ማሰብ ይቻላል። የኢትዮጵያን ያህል ሰፊ የቆዳ ስፋትና ብዙ ሕዝብ ያለበት ሀገር አንድ ወደብስ ይበቃዋል ወይ? እውነት ጎሬ፣ ኢሉባቦር፣ ጋምቤላ ያለው ሕዝብ የሚያስፈልገውን ሸቀጥ ወይም መላክ የሚፈልገውን ምርት በጅቡቲ በኩል ወይስ በአሰብ ቢልክ ነው የሚያዋጣው?
ወይስ በላሙ ወደብ በኬንያ በኩል፣ በሱዳን አዋሳኝ ያሉ በተለይ ሰሜን ምዕራብ ያሉ አካባቢዎች ምርታቸውን ወደ ውጭ ለመላክ ፖርት ሱዳን አይቀርብም ወይ? ከ economic advantage ኡም አንጻር ብንመለከት ማለት ነው። እና እነዚህን ሁሉ ነገሮች ስንመለከት ምስራቅ አፍሪካ ውስጥ ይሄ ብትንትን ያለው የሽብርተኛ መፈንጫ፣ የረሃብና የድርቅ፣ የጎርፍ፣ ሌሎችም በአየር ንብረት ለውጥ የሚመጡ ተጽዕኖዎች በሙሉ ሊቀረፉ የሚችሉ ጠንካራ ህብረት ያለው መንግስት ቢኖር፣ ሁሉንም represent የሚያደርግ የተቀናጀ የመሰረተ ልማት አቅርቦት ቢኖር፣ የተቀናጀ ወታደራዊ ስራዎች ቢኖሩ፣ ጠንካራ የሆነ probably Federation of East African States or Federation of Horn States ተብሎ ኢትዮጵያም የወደብ ችግሯን ትፈታለች። እነሱም ደግሞ የኢትዮጵያ መከላከያን ያህል አስተማማኝ force የለም። አልሸባብ ሶማሊያ ላይ የሚፈነጨው ሀይ የሚለው ጠንካራ የኢትዮጵያ አይነት ወታደር ስለሌለ ነው። ምንም ታሪክ የለውም። እና እነዚህ ነገሮች እንዴት ነው መሆን የሚችሉት? Integration እንዴት ነው የሚሄደው? ኤርትራ ተገንጥላ ያገኘችውን ነገር አስባ cost benefit analysis ኧን ሰርታ ማለት ነው። ምን አገኘው ምን ቀረብኝ የሚለውን አይታ ለምንድን ነው ወደዚህ አይነት ነገር ጥያቄ ኢትዮጵያ አሰባሰብን ብቻ ሳይሆን the whole ኤርትራውም እንዴት ነው አንድ ላይ መሆን ያለባቸው? አሁን እኮ ወደቡ ህዝቡን አላስቆመው።
ጥያቄዎቹ የተደባለቁ ይሆናሉ። አሁን ኢኮኖሚያዊ ነው አማን የምትናገረው፣ economic integration፣ የኢኮኖሚ ውህደት ወደፊት ይመጣል ነው። ይሄ እኮ መንግስትም ይለዋል፣ እናዳምጣለን እኮ፣ ሌሎችም አካላት ይሉታል። ወደፊት ከላሙ ጋርም ወደብም ከዛም ከዛም ብሎ፣ ነገር ግን ያ አይደለም። Competitive የሆኑ የፖለቲካ interest ኦች አሉ። በሀገር ውስጥ ያለ አደረጃጀት ወሳኝ ነው። የፖለቲካ አደረጃጀት የደከመ loose የሆነ federal state አቁመህ ሌላ ውጪ ሄጄ አንድ የሆነ territory አገኛለሁ ማለት ዘበት ነው። አሁን ያለን የምንጠቀመው አንድ ወደብ ነው። እሱም ቦሌ airport ነው። አይበለውና አንድ የሆነ ግጭት ቢመጣ ከተማ ውስጥ ኢትዮጵያ ተቆርጣ ነው የምትቀረው። Worst ም የሆነ ነገር ነው የሚመጣው። ስለዚህ መጀመሪያ እንዲሁ ለመዋሃድ ተብሎ አይደለም መንግስት፣ ይሄ የዋህነት ነው ብዙ ጊዜ። አሁን ይሄ ኢጋድ በሰፊው የአፍሪካ ቀንድን ለማስተሳሰር economic integration፣ ይሄኛው framework ብዙ ጊዜ ምዕራባውያን የሚያስቡት አይነት framework ነው። እኛ በውስጣችን ግን እንደነዛ እናስባለን ወይ ነው? አይደለም። ኢትዮጵያ ውስጥ ያሉ የፖለቲካ የነጻነትን ሰፈሩን ነፃ ለማውጣት የሚታገል እያንዳንዱ village politician ለዚህ አይነት integration የሆነ mindset፣ ለዚህ አይነት ውህደት የሚያስብ የአእምሮ ብስለትና ብቃት አለው ወይ ነው? ምንድን ነው በየአካባቢው የሚነገረው ነው አይደለም። ኢትዮጵያ የሆነ ማሰብ፣ ኢትዮጵያዊ ሆኖ እኮ ማሰብ፣ ቅድም ልናገረው የነበረው ይህንን ነው። አንድ ግለሰብ በዩቲዩብ ላይ ተለቀዋል። የቢራ ፋብሪካ ባለቤት ናቸው። ምንድን ነው የሚሉት? በመጀመሪያ ደረጃ ይላሉ ባድመ የትግራይ ነው፣ ከዛ በኋላ ነው ኢትዮጵያውያን ነው የሚሉት። ሰውየው interview ተደርጎ ዩቲዩብ ላይ ተለቋል። በመጀመሪያ የኢትዮጵያ ነው፣ ኢትዮጵያኖች ናቸው እዛ ላይ መስዋዕትነት እንትን ያሉት። ለነገሩ እኔ አላምንበትም። ባድመ ኢትዮጵያ ወደ እንትን territory ባህር ነው ብዬ የማስብ ሰው በጣም ጠብቤ እዚህ ጋር የኢትዮጵያ territory እዚህ ጋር ነው ብዬ ብናገር ለእኔ እንትን ነው። እሱ አማን እንደተናገረው ወደፊት የአፍሪካ ቀንድ ሀገሮች ሁሉ ተዋህዶ ባይ ደስተኛ ነኝ። ዲሞክራቲክ የሆነ የመንግስት አስተዳደር ቢኖር ደስተኛ ነን። ግን እንደዛ ነው ወይ የምናስበው ከተባለ አይደለም።
ለዛ ነው እንደዚህ መታሰብ አለበት።
Ambitious ናቸው ግን አንዳንዶቹ። ምናልባት ይሄ integration ላይ ሲነሳ በጣም ያው የፖለቲከኞች ፍላጎት ላይ መሰረት ያደረገ ሆኖ ነው የሚሰማኝ። ምክንያቱም የመጠላለፍና የሴራ ፖለቲካ በበዛበት አገር ውስጥ እንግዲህ ራስህን ችለህ ስትናገር ማለት ነው። ጎረቤት ደግሞ ምን እንደሚያወራና ምን እንደሚያስብ አታውቅም። ቤት ውስጥም ያለውን ችግር አታውቅም። ስለዚህ ይሄ ጊዜ የሚወስድና በአፍሪካ ደረጃ ልታስበው እንኳን በአጭር ጊዜ ይሆናል ብለህ የምታስበው አይደለም። ምናልባት በእኛ እድሜ ሁሉ ላይሆን ይችላል። እንግዲህ 2063 ነው የአፍሪካ ህብረት የራሱ የኢኮኖሚ እቅድ ያስቀመጠው። እድሜ ከሰጠን እዛ ከደረስን እናያቸዋለን አንዳንዶቹን ነገሮች። ምናልባት ግን ይሄ አሁን እኔ የሚታየኝ ነገር ተወው ግድ የለም አሰብ የኢትዮጵያ አይደለም ቢባል እና አሁን ላይ ድንገት ደግሞ ወደ ኢትዮጵያ ራሱ ቢመጣ ወይም ደግሞ ኤርትራ ፈቅዳ አሰብ መጠቀም ብንጀምር ምንድነው ከአሰብ የምናገኘው የሚለው ጥቅም መታየት ያለበት ይመስለኛል። ወደ ጉዳያችን ምንገባ ከሆነ ብዬ ነው። እዚህኛው ጉዳይ ላይ ስታየው አሰብ በጣም ኋላ ቀር ወደብ ነው። በነገራችን ላይ አሁን በደርግ ጊዜ ወይም ባለፈው መንግስት ከዓለም ባንክ በተገኙ አንዳንድ ብድሮች የተሰሩ ስራዎች ነበሩ። ሀሌብ ላይም ምናልባት ሀሌብ ደሴት ላይም የመርከብ እንደዚሁም ማዕከል ጥገናና የማምረቻ ለመስራት የነበሩ ፕሮጀክቶች ነበሩ፣ በሶስት phase ኦች ሊሰሩ የነበሩ። ሆኖም ግን ፕሮጀክቱ መጠናቀቅ የነበረበት እስከ 83 መጨረሻ ነበር በኢትዮጵያ አቆጣጠር፣ በሶስት ምዕራፍ የሚሰራው ማለት ነው። በጦርነቱ ምክንያት እንደዚሁም ደግሞ በተለያዩ ሌሎች ተጓዳኝ ጉዳዮች ያ መስፋፊያዎች አልተሰሩም። ሁለት በርዞች ወይም ደግሞ መርከቦችን የሚያቆሙ ቦታዎች የመሳሰሉ ሌሎች መርከብ ትልልቅ መርከቦችን የሚጎትቱ ቦታዎች እነኚህ አይነት ስራዎች አልተሰሩም። እዛው ጋር ነው ያለው። ከኤርትራ መንግስት ከተመሰረተ በኋላም አንዳንድ ጥቃቅን ጥረቶች ነበሩ። የኤርትራ መንግስት በማዕቀብ ውስጥ ነው ወሳኙን ጊዜ ያሳልፈው፣ ሊሰራበት የሚችለውን ጊዜ ያሳልፈው። ስለዚህ ምንም እየተንቀሳቀሰ አይደለም። በሌላ በኩል ደግሞ የአሰብ ወደብ በነገራችን ላይ ቀደም ሲልም ትልልቅ መርከቦችን አያቆምም ነበረ። እነኚህ ግዙፍ ተብለው የሚጠሩ አሁን ኢትዮጵያ የምታንቀሳቀሳቸው አይነት ወደቦች እንኳን ራቅ ብለው ነው የሚቆሙት። ምክንያቱም ይሄ ባህር ነው፣ ውቅያኖስ አይደለም። የመሬት ጥልቀቱ በጣም ቅርብ ነው። ስለዚህ ከፍተኛ ወጪ አስወጥቶ መሬቱን መቆፈር አለበት ከባህሩ በታች ያለውን ትልልቅ መርከቦች ለማስጠጋት። ይሄኛውን ፕሮጀክት አንደኛው ነበረ። በዛኛው መንግስት በ1985 ዓ.ም ይመስለኛል እንደ አውሮፓውያን አቆጣጠር ፕሮጀክቱ ገብቶ የዓለም ባንክ ይሁንታ ሰጥቶ፣ እንግዲህ ኢትዮጵያ የነበረችበት ጫና ይታወቃል። ያኔ ከምዕራባውያን የፋይናንስ ተቋማት ራሱ ያው ተጽዕኖ በምዕራባውያን ስለሆነ ብዬ ነው የዓለም ባንክ እንደዛ ያልኩት። እነዛ ተቋማት ፈቅደው የተገኘና ከድርቁ ጋር ተያይዞ ኢትዮጵያ ምን ያህል ችግር ውስጥ እንደገባች በመረዳት ነው። ያ ማለት የእርዳታ እህል የእርዳታ እህል ተባለ፣ ባንድ ዘፈነ፣ ተሰበሰበ። እህሉ ሲመጣ እንዴት ይግባ? ትልቅ ችግር ነው የነበረው። ወደብ ላይ ለመራገፍ በጣም ረጅም ጊዜ ነበር የፈጀው። ከዛ ጋር ተያይዞ ደግሞ በከፍተኛ ሁኔታ ያ ድጋፍ ቀጥሎ ነበረ። ዛሬ ደግሞ ጅቡቲ የት ነው ያለው? የዛሬ 15 ዓመት ወይም ደግሞ 19 ዓመት አካባቢ ጅቡቲ ምን ነበረ? ልክ ኢትዮጵያና ኤርትራ ጦርነት ውስጥ ሲገቡ የኢትዮጵያ መርከቦች በሙሉ ወደ ጅቡቲ ሄዱ። የተዘረፈው ንብረት አሰብ ላይ ተዘረፈ። እዛ ሲሄዱ የጅቡቲ ወደብ በጣም ትንሽ ነው፣ አያስተናግድም ነበረ። የጅቡቲ መንግስት በወቅቱ በሚወጡ መረጃዎች መሰረት ማለት ነው የኢትዮጵያ መንግስት አብረን ወደብ እናልማ የሚል ጥያቄ ጠይቆ ነበረ። በዛን ወቅት የጅቡቲ ጥቅል ኢኮኖሚ፣ አመታዊ ጥቅል ኢኮኖሚ 1 ቢሊዮን ዶላር እንኳን ያልሞላበት ነው። በነገራችን ላይ ቅድም 2 ቢሊዮን ዶላር ኢትዮጵያ ስትከፍላለች ይባላል ለጅቡቲ በአመት። አሁን ላይ የጅቡቲ ኢኮኖሚ በ IMF የ2017 ሪፖርት መሰረት 2.1 ቢሊዮን ዶላር ነው። ስለዚህ የጅቡቲን በጀት ነው የምንከፍለው፣ ጥቅል ኢኮኖሚ ነው የምንከፍለው ማለት ነው ባጭሩ። እና ጠይቃ ነበረ ኢትዮጵያን አብረን ወደብ እናልማ፣ እኔ አቅም የለኝም የሚል፣ ኢትዮጵያ ደግሞ አልችልም። ስለዚህ ጅቡቲዎች ሲፈልጉ ያገኙት የአረቦቹን ነው። ዛሬ አረቦቹና እነሱ ተጣልተዋል። አለሙ 2008 ላይ ነው እንግዲህ ይፋ የተደረገው ይሄ ፕሮጀክት ምን ያህል ጊዜ እንደፈጀና ኢትዮጵያውያን ምን ያህል ዋጋ እንዳስከፈላት ነው። ዛሬ ደግሞ ኤርትራ ማዕቀቦቹም ተነስተውላት ከኢትዮጵያም ጋር ሰላም ሆና ብትንቀሳቀስ እንኳን ምን ያህል ጊዜ ሊፈጅባት እንደሚችል ነው የሚያሳየው። ምክንያቱም ጦርነቱ አካባቢ ላይ የኢትዮጵያ የኤርትራ ኢኮኖሚ ወደ ታች ነበረ ሲያድግ የነበረው፣ ወደ ላይ ሳይሆን። አሁን ኢትዮጵያ በሁለት አሃዝ ታድጋለች እንደዚህ እንደዚህ ይባላል፣ ወይም ደግሞ በ8 ነጥብ ምናምን ይባላል። ኤርትራ ወደ ታች 13% ሁሉ ያደገችበት ጊዜ አለ፣ negative ማለት ነውና አሁን ላይ ምናልባት 2011 እና 12 ላይ የወርቅ ማዕድን ማግኘታቸውን ተከትሎ ኤርትራውያኖች ከምንም ስታድግ አንዴ ደግሞ ኢኮኖሚ ትልቅ ሪፖርት ነው የሚያሳየውና ወደ 9% አካባቢ አድገው ነበር። ዛሬ ላይ ግን ላለፉት ረጅም ዓመታት ወደ 3% አካባቢ እድገት ነው ያላቸው። ጅቡቲ ላይ ስትመጣ ይሄ አይደለም፣ 8%፣ 7%፣ 6% ነው IMF እንኳን የሚያወጣው ሪፖርትና ያን ሁሉ ጊዜ ከፈጁ በኋላ ጅቡቲዎች ተነሱ። አሁን ጠቅላላ የዓለም የወደብ አልሚዎች፣ የመርከብ አንቀሳቃሾች ጅቡቲ ላይ ነው ሁሉም ትኩረታቸው ያለው። ጅቡቲ ከዚህ በኋላ የማይታለፍ አቅም ፈጥራለች። ኢትዮጵያም በ comparative በምትለው advantage ምንም የማያጠራጥር ጥቅሟ ያለው ዛሬ ጅቡቲ ላይ ነው። ምክንያቱም አሰብ ጋር መርከብህን አስጠግተህ አታራግፍም። በትንሽ መርከቦች እየተደረገ እየተደረገ ነው የሚሄደው። በሌላ በኩል ደግሞ መንገዱም አለ፣ የወደቡም አቅም ብዙ መርከብ አያሳርፍም። ጅቡቲ ውስጥ ግን ዛሬ ሶስት ወደቦች አሉ የነዳጁን ሳይጨምር። በተጨማሪ ደግሞ ሌሎች ሁለት ትልልቅ ወደቦች በሚቀጥለው ሐምሌ ወይም ደግሞ የዛሬ ወር አካባቢ ይፋ ይደረጋሉ።
የእንስሳት ወደብ ለብቻው ይሰራል። የፈረንሳይ ተቋም መጥቷል ጅቡቲ ውስጥ ሊገነባ። የቻይና ቻይና መርቻንት የሚባለው በዓለም ላይ ግዙፍ ከሚባሉ የወደብ አስተዳዳሪዎች ተቋም አንዱ መጥቷል። የቻይና ፕሮጀክት አለ፣ የመንገድ ወመቀነት እንለዋለን በእኛ በቅዳሜ ገበያ ፕሮግራማችን። እሱ ላይ ይሄ ፕሮጀክት የቻይና ፕሮጀክት ደግሞ ጅቡቲን ያካትታል። ኤርትራ የለችም እዛ ውስጥ። ኤርትራ ወደ ውስጥ ገበያ ያለች ነች። ስለዚህ የሚያቋርጡ ወደቦች ራሱ ነዳጅ መቅዳት የሚመቻቸው ጅቡቲ ላይ ነው፣ ሌሎች ወደቦች ማለት ነው በስዊዝ የሚያልፉ። ስለዚህ እነኚህ አይነት advantage ኦች ስላሉ ዛሬ ጅቡቲ በአሸናፊነት አካባቢው ላይ ወጥታለች። ከዚህ ስቱዲዮ ከመግባታችን በፊት ስነግርህ ነበር፣ የጅቡቲው የፋይናንስ ሚኒስትርና የፓርቲው የገዢው ፓርቲ የ National Democratic Party የሚባለው ዋና ጸሐፊ አቶ ኤልያስ ሙሳ የዛሬ 4 ወር አካባቢ ጅቡቲ ላይ አንድ የኤግዚቢሽን ተካሂዶ ነበርና እዛ መድረክ ላይ የተናገሩት ነገር ነበር። ኢትዮጵያ በቅርቡ አሰብን መጠቀም ትጀምራለች የሚል ነገር ተናግረው ነበር። አሁን ዛሬ ግንቦት ነው፣ ሐምሌ ሰኔ ገብቷል።
መረጃው ደርሷል።
ይሄ በ February አካባቢ ታህሳስ ላይ ይመስለኛል። ስለዚህ 6 ወር አካባቢ እንስጠው ማለት ነው። ከዛ ይሄ ነገር መድረክ ላይ እንግዲህ የሚያቀርቧቸው ወረቀቶች ስለነበሩ ነው በዛ ላይ ነው የተናገሩት። ከዛ ከመድረክ ከወረዱ በኋላ አግኝቻቸው ነበረ። ይሄን ነገር እንዴት ነው እንደዚህ የሚሉት? የሁለቱ ሀገራት ሁኔታ የሚታወቅ ነው። እየሳቁ ነው የተናገሩት፣ ማለት የነገሩኝ ማለት ነው። ግዴለህም በቅርብ ጊዜ በጥቂት ዓመታት ውስጥ ኢትዮጵያ ወደቡን መጠቀም ትጀምራለች። እሳቸው ያቀረቡት ደግሞ መከራከሪያ እኛ ኢትዮጵያ ማንኛውንም ወደብ እንድትጠቀም ነው የምንፈልገው፣ አሸናፊ ሆነን ደግሞ መወዳደር ነው የምንፈልገው። አላማችንም አብዛኛውን የኢትዮጵያን ካርጎ መያዝ ነው እንጂ ከሌሎች ጋር መወዳደር ያውቁታል፣ ያሉበትን ደረጃ ዛሬ ያውቁታል። ጅቡቲ ጥቅል ኢኮኖሚያ 2 ቢሊዮን ዶላር ነው ብለናል። 2.1 ቢሊዮን ዶላር ነው። ኢንቨስትመንቷ ግን ጠቅላላ አሁን ያሉት ይሄ mega የሚባሉ ፕሮጀክቶች ከ12 ቢሊዮን ዶላር በላይ ናቸው። ምን ያህል እየተሰራ እንደሆነ ነው የምታየው። የጅቡቲን ብድር ስታየው 85% ነው፣ አድጓል ብሏል። ሰሞኑን የአሜሪካው የውጭ ጉዳይ ሚኒስትር የተነሱት መጥተው ጅቡቲ የተናገሩት ነገር ምንድን ነው? የውጭ ብድራችሁ እያደገ ነው፣ ጠቅላላም ከ GDP ው አንጻር ብድራችሁ እያደገ ነው የሚል ነገር ጠቅሰው ነበረ። ኤርትራ ደግሞ ና እስቲ የኤርትራ አሁን የውጭ ብድር እንኳን ለመቋቋም ወይም ለማግኘት ዛሬ ሰላም ብትፈጥርና የተለያዩ financer ኦች ቢመጡ፣ የተለያዩ company ዎች ቢመጡ እንኳን በምን እምነት ነው የሚሰጧት? ወደ 113% ነው ከጥቅል ኢኮኖሚዋ እዳ ያለባት። ብዙ ነገሮች አሉ። ዛሬ ላይ አሰብን ኢትዮጵያ ተጠቃሚ ሊያረጋት የሚችል ምንም ነገር የለም። በቅርበት አንጻር ደግሞ ብዙ የሚነሱ ነገሮች አሉ። ምናልባት 10 ኪሎ ሜትር ሊሆን ይችላል በመሀላቸው ያለው ልዩነት። ባቡሩን ደግሞ ስታየው ወደ 200 ኪሎ ሜትር አሰብ ይርቃል ከአዲስ አበባ። ስለዚህ እነኚህ አይነት አዳዲስ ነገሮች አሉ። ምናልባት ቅድም አማን ያለው ደስ የሚለው ነገር እነኚህ አገራት በመጣላታቸው እልህና ብሽሽቅ ካልሆነ በስተቀረ በመጣላታቸው ምንም አላተረፉም። በተለይ ኤርትራ ምንም አላተረፈችም። 6 ሚሊዮን ህዝብ አላት። ጥቅል ኢኮኖሚ 5 ቢሊዮን 6 ቢሊዮን አካባቢ ነው። የነፍስ ወከፍ ገቢ $500 አካባቢ ነው። ጅቡቲ ላይ ስትመጣ መካከለኛ ኢኮኖሚ ቢባል ደረጃ ውስጥ ነው ያሉት። ምንም የማይገናኝ ነገር። ይሄን ደግሞ ጅቡቲ ያገኘችው ከምንድን ነው? ኤርትራ ከኢትዮጵያ በመጣላቷ ነው ይህንን ያገኘችው። በፊት ጅቡቲ ከፈረንሳይ በምታገኘው የስድስት ወሩ በሚለቀቅ በጀት ነበር ደሞዝ የሚሰጠው። ዛሬ ላይ ጅቡቲ ስትሄድ ዘና ብሎ ነው የሚኖረው ጅቡቲያን። ለነገሩ የቆላ ሰው ዘና ብሎ ነው የሚኖረው። ምናልባት አየር ብዙ ያስኩኝ።
እዚህ ላይ ግን አንድ በ1960 ዓመተ ምህረት የኢትዮጵያ መንግስት የዛሬ 50 ዓመት ያስጠናው የማዕድን ሚኒስቴር ትልቅ መጽሐፍ አለ። ቅድም ሙሉ ቀን ላነሳው ነው። ኤርትራ በአፍሪካ ውስጥ በማዕድን ሀብት ቁጥር አንድ ከሚባሉት ውስጥ፣ በኢትዮጵያ ውስጥ ደግሞ ከነበሩት ክፍለ ሀገሮች በወርቅ ማዕድን፣ በፕላቲኒየም፣ በብረት፣ በተለያዩ የማዕድን አይነቶች በጣም rich የሆነ መሬት ነው። የአሁኑ ባድመም በወርቅ ሀብት በ1960 ዓመተ ምህረት የማዕድን ሚኒስቴር ባወጣው እንትን rich ነው። ስለዚህ እንዳለው ሰላም ባለበት ሁኔታ ቢሆን ኖሮ አዎ ከፍተኛ ደረጃ ላይ ይደረስ ነበር። ለበጎ ብንጠቀምበት ኖሮ ለመፎካከርና እኔ በልጥ አንዱ ኤርትራ ላይ ጂኒ የሚባል ጣሊያናዊ አንድ ያስተማረው አስተምህሮ ወይም philosophy አለ፣ The Italian Racial Policy በሚል ልታነበው ትችላለህ። ኤርትራውያን ከመላው የአፍሪካ ጥቁሮች እጅግ የበለጡ super የሆኑ super human ስለሆኑ ገና መላውን አፍሪካ ይቆጣጠሩታል የሚል የጻፈው አለ። ማንበብ ትችላላችሁ። አለ ጊኒ የጻፈው።
ይሄ የ ideology መሰረት እየሆነ ሲመጣ፣ ይሄ የፖለቲካና የጥቅም እንዲሁም ደግሞ ውስጥ ለውስጥ የሚሰሩ በህቡዕ የሚሰሩ ስራዎች ሲመጡ ያው ውጤታቸውን ማየት ችለናል። ምክንያቱም ምንም ነገር በጨለማ ውስጥ ተደብቀ የምሰራው በአደባባይ የሚወጣበት ቀን ይመጣል። እና ምንድን ነው የኢትዮጵያና የኤርትራ ብሎም የጅቡቲ የሌሎችም አሁን አንተ እንዳልከው ኢኮኖሚያዊ ትስስር፣ አሁን ብዙ ጊዜ ሰዎች በገንዘብ ብቻ ለመተሳሰር ሲሄዱ human የሆነውን ነገር ካጡት በዛ መተሳሰርህ ብቻውን ውጤታማ አያደርግም። ይሄ በባህል፣ በሃይማኖት፣ በታሪክ የተሳሰረ ህዝብ ነው። አዎ በመካከል ግጭት ይፈጠራል። እንኳን አይደለም በኢትዮጵያና በኤርትራ በቤተሰብ ውስጥ ይፈጠራል። ራስህን በራስህ ውስጥ እኮ ከራስህ ጋር ትጣላለህ። ይሄ ያለ ነው። ነገር ግን እንደዚህ massive በሆነ ሁኔታ፣ human wave በሚባል ሁኔታ በመቶ ሺዎች የሚቆጠር ነፍስ እየተገበረ በኋላ ላይ በድርድር አይሆንም፣ በምን አይሆንም፣ በምን አይሆንም ተብሎ እንደገና አሁን ዙሪያ ጥምጥም ሲመጣ አሁን ሰላም መስፈኑ በሁለቱም ሀገራት መካከል መልካም ነው። እኔ አንድ ሀገር ብዬ ባስብም እንግዲህ ፖለቲካው ደግሞ political history ው ሁለት ሀገር ብሎ ነው የሚያስበው። በሁለቱ ሀገራት መካከል ሰላም መኖሩ ጥሩ ነው። ነገር ግን በወታደራዊ ሁኔታ ደግሞ እንደዚሁ እስቲ እንውሰደው። የኤርትራ ወጣቶች በሙሉ ዛሬ ራሱ በስደት ኢትዮጵያ ውስጥ ያሉት ሳዋ trained አድርገው የመጡ ናቸው። Well trained, well trained። ባለፉት ከግጭቱ ወደዚህ ባሉ አመታት ኤርትራ በደንብ ታጥቃለች። ከግጭቱ በፊት የነበረችዋን ኤርትራን በአእምሮ የሚስል ሰው ካለ ተሳስቷል። They are well armed, well trained, well sophisticated. They have a good network in Europe። በአውሮፓ ውስጥ ከፍተኛ ኔትወርክ አላቸው። በኢትዮጵያም ውስጥ በሌላም ቦታ ከፍተኛ ኔትወርክ አላቸው። እንደዛ የተደራጀ ኢትዮጵያዊ ያለው ካልክ የለም። ስለዚህ አሁን ኤርትራውያን እኔ አንድ ጊዜ ምንል ነበረ፣ ኢሳያስ ለምን አሸንፈዋል? አሁን በጦርነት ለምንድን ነው ኢትዮጵያን፣ ኢትዮጵያዊ ናቸው ለምን ኢትዮጵያን አይመሩም የሚል ከልጆች ጋር እንግዲህ የልጅነትም ሁኔታ ሊሆን ይችላል እከራከር ነበር። አሁን መምራት ይችላሉ ኢትዮጵያን፣ ግን አይደለማ፣ አጥረዋል። ሁሉም ሰው ራሱን አጥሯል። ስለዚህ ይሄንን ለውጦ አሁን ዶክተር አብይ ያደረጓቸው እንትኖች አንዳንዱ የዶክተር አብይ የሚመስለዋል። አብይ ያመጡት ሁኔታ አይደለም። ይሄ ከኋላ ተጉዞ የመጣ ነው። ወደፊት እንዴት እንሆናለን? ጥሩ እንትን ነው። ሙሉቀንም አማንም ስትናገሩ የነበረው እና ወደፊት ባለው ሁኔታ ላይ ከሄድን ቅድም አሁን የጥበቡ precisely አንድ ጥያቄ ስለነበረ ነው። አሰብ የማን ናት? አንድ spot ናት፣ ወደብ ናት። አሰብ የማን ናት ተብሎ ክርክር ከገባ ጢዮ የማን ነው፣ ኤድ የማን ነው፣ ይሄ የማን ነው እያለ ልንሄድ ነው ወደ ውስጡ። እርግጥ ነው ዶክተር ያዕቆብ በሕግ በዓለም አቀፍ ሕግም የተመረቁ ስለሆነ ከሕግ አግባብ የኤርትራን ጥያቄ እንዴት ማንሳት እንደምንችል፣ ሙሉቀን ደግሞ ኮንጎ፣ DRC ኮንጎ
እንዴት ኢራቅንም ማየት ይቻላል።
እንዴት አድርጋ ቀዳዳ እንዳበጀች እንትን ብሏል፣ ገልጿል። እኛ ግን ይሄንን እንዳናበጅ ያደረገን የኛው የራሳችን institution እንጂ ኤርትራ ውስጥ ያለው institution አይደለም።
ተስፋዬ ደጉ ዘመቻ ከኔዘርላንድስ ጥያቄ አስተያየትም ሰጥተናል። እንግዲህ ወደ በኋላ ሀሳቡን እናነሳዋለን። ምናልባት ከተስፋዬ ያነሳው የአሰብ ወደብ ድሮ ሚኒሊክ በሚዋዋሉበት ጊዜ እንደ ወደብ አልነበረም፣ እንደ አንድ አዎ። እና ያንን አሁን ማንሳት ይቻላል ወይ? ወደብ ስላልነበረ ምናልባት ከኤርትራ ጋር ተዋስኖ ኤርትራ ውስጥ እንዳለ ተቆጥሮ እንዳይሆን የሚል
ሀሳብ። የመርከብ ማቆያ ነበር። ሩባቲኖ፣ የኢጣሊያው የመርከብ ኩባንያ ሩባቲኖ ወደ ኤሽያ የሚነግድበትን ወደ አረብ ወደ ገልፍ ለሚነግድበት ማቆሚያው ነበረ የሩባቲኖ መርከብ ኩባንያ። በ1869 እንደ አውሮፓ አቆጣጠር ያው ጁሴፔ ሳፔቶ ለሩባቲኖ የመርከብ ኩባንያ ነው አሳልፈው የሰጡት። ያው እንግዲህ አሰብ የኤርትራ colony ለመመስረት የመጀመሪያው ነው። ጣሊያን ገዛው። ከሩባቲኖ የመርከብ ኩባንያ ላይ የኢጣሊያ መንግስት ገዛው። ከዛ ምጽዋን ጨመረችበት 1885። ከ5 ዓመት በኋላ 1890 ላይ አስመራን ያዘች። የኤርትራን አገራዊ እንትን መሰረተች። እንግዲህ አንድ ሀገር የመውጫ ኮሪደር ያስፈልገዋል የሚል በዓለም አቀፍ ሕግ፣ እኔ የሕግ ባለሙያ አይደለሁም፣ ብናገርም አያምርብኝም ስለ ህጎች። ስለዚህ በህግ አንጻር እንደነ ዶክተር ያዕቆብ ሌሎችም ያሉ የሚናገሩ ሰዎች ቢመጡ በዚህኛው አንቀጽ፣ በዚህኛው አንቀጽ፣ በዚህኛው አንቀጽ ኢትዮጵያ ወይ የመጠቀም መብት፣ use right፣ የመጠቀም መብት ወይም ደግሞ ሌላ ከዚህ ጋር ተያያዥ የሆነ የመብቶች ሁኔታ ካላት ይህንን አላቅም። ነገር ግን በታሪክ በወደብ ደረጃ ለረዥም ጊዜ ለኢትዮጵያ አገልግሎት ይሰጥ የነበረው ታጁራ፣ ዘይላና በጥንቱ ዘመን ደግሞ አዱሊስና ምጽዋ ናቸው።
ጥሩ፣ እንግዲህ ውይይታችንን ወደ መቋጨቱ እንሄዳለን። ስንቋጨው ግን እንግዲህ መፍትሄ ማመላከት ይገባናል። ቅድም አማንን ያቋረጥኩት ሀሳብ አለ። እሱን ጨምረህ አማን፣ ምንድን ነው ከዚህ በኋላ ያለን ተስፋ? እንደ ሀገር 110 ሚሊዮን ህዝብ ገና ብዙ ይጨምራል። ምንድን ነው ተስፋውስ? ከወደብ ጋር በተገናኘ ምንድን ነው? ፖለቲከኞች ምን ማድረግ አለባቸው? የህግ ሰዎች ምን ማድረግ አለባቸው? የሀገር መሪዎች ምን ማድረግ አለባቸው? ምን አይነት አቅጣጫዎች መኖር አለባቸው? በሚለው እንደ ማጠቃለያ እያደረግን ብንጓዝ።
መልካም፣ እንግዲህ የግል እይታዬን ነው የማቀርበው። እንደው በአጠቃላይ በምስራቅ አፍሪካ ያሉ በተለይ ትንንሽ ሀገሮች ካላቸው ህዝብ ቁጥር ውስን መሆን እና resource አናሳ መሆን ለኢኮኖሚ እድገት ያላቸው እድል በጣም አናሳ ነው። በአጠቃላይ ከ50 ሚሊየን ህዝብ በታች ያላቸው አገሮች ታምር ተፈጥሮ ካልሆነ፣ ለምሳሌ ከፍተኛ የሆነ የወርቅ ክምችት፣ የነዳጅ ሀብት አግኝቶ ካልሆነ የማደግ ተስፋቸው በጣም አናሳ ነው። ስለዚህ እንደ ኢትዮጵያ አይነት ካሉ ትልቅ አገሮች ጋር አብረው ቢሆኑ ተጠቃሚ የመሆን እድላቸው በጣም ሰፊ ነው። ኢትዮጵያ ከኤርትራ ጋር ተጣልታ የኤርትራ ወደቦችን መጠቀም አቁማ ወደ ጅቡቲ ፊቷን ስታዞር ጅቡቲ ጋር የወረደው መና ምን ያህል ትልቅ እንደሆነና ጅቡቲን እንዴት እንደጠቀማት ግልጽ ነው። በጣም የሚታወቅ ነው። ይሄ ተመሳሳይ ነው ለሌሎች ሀገሮችም። ከዛ አንጻር በምስራቅ አፍሪካ ያሉ ሀገሮች ወደ ውህደት ሊመጡ የሚችሉበትን ሁኔታ ማየት ያስፈልጋል። ፖለቲከኞቻችን አስሮ ከያዛቸው አስተሳሰብ መላቀቅና ስትራቴጂያዊ በሆነ መንገድ ማሰብ የወደፊቱን የጋራ የህዝቦች አንድነት ትስስርና የኢኮኖሚ ተጠቃሚነት ነው ማስቀደም ያለባቸው ሁሉም ሀገር ማለት ነው። እና በኢትዮጵያም በኤርትራም በሌላውም ሀገር የዲሞክራሲ አየር እንደ ልብ ቢነፍስ፣ የመልካም አስተዳደር እጦት ችግሮች ቢቀረፉ፣ ሁሉም ወደ sense ኣቸው መምጣት ቢችሉና ጥቅማቸው የቱ ጋ ነው፣ ይህን ጥቅማችንን እንዴት ነው በጋራ ማስጠበቅ የምንችለው የሚለውን ማየት ቢቻል ከፍተኛ ተጠቃሚነት ይኖር ነበር። አይደለም ምስራቅ አፍሪካ ጋር ያሉ፣ the whole የአፍሪካ አገሮች ቢደመሩ ኢኮኖሚያቸው 2 ትሪሊየን ዶላር አይሞላም። የአሜሪካ ኢኮኖሚ 15 ትሪሊየን ዶላር ነው። የቻይና ኢኮኖሚ 10 ትሪሊየን ዶላር ነው። የአፍሪካ ህዝብ በብዛት ሲደመር 1.2 ቢሊየን ነው። የቻይና ህዝብ 1.4 ቢሊየን ነው። የህንድ ህዝብ 1.3 ቢሊየን ነው። ይሄ ህዝብ አንድ ሀገር፣ አንድ ኢኮኖሚ፣ አንድ ጠንካራ አህጉር ሀገርም ጭምር መሆን ይቻል ነበረ። ነገር ግን ፖለቲከኞቻችን ያሉት አለመታደል ሆኖ ስልጡን ፖለቲከኞች የሉንም። በጣም ዘመን አሻግረው ማየት የሚችሉ ፖለቲከኞች የሉንም። እና በእነዚህ አገሮች የጥላቻ ፖለቲካ፣ የዘረኝነት ፖለቲካ፣ የመንደርተኝነት ፖለቲካ መቅረፍ ቢቻል፣ ሁሉም ከአስተሳሰብ እስር ቤቱ ተላቆ ጥቅሙን ማየትና ማስቀደም ቢችል ዘጠኝ ትንንሽ ሆና ኢትዮጵያ ምን ቀረብን፣ ምን ጥቅም አገኘን የሚለው ማየት ብንችል አንድነት ሊያመጣ የሚችለውን ትልቅ ጥቅም ማየት እንችል ነበረ። ይህንን እንዴት ነው ማስፋት የሚቻለውና በምስራቅ አፍሪካም በተቀሩት የአፍሪካ ሀገሮችም ይህንን ያልሰለጠነ የፖለቲካ ባህል ሰብሮ ወጥቶ ዘላቂ ጥቅምን ማስቀደም፣ የህዝቦች አንድነትን እንዴት ነው የሚቻለው? ይሄ probably እኔ ስናገረው ቀለል ብሎ ልናገረው ይችላል፣ ግን ለመተግበር በጣም ከባድ ነው። የመጣንበት የዘመናት የፖለቲካ ባህላችን ተጠላልፎ መውደቅና ሴራ የበዛበት ከመሆኑ አንጻር ልዩነቶችን እያሰፉና እያባባሱ መሄድ እንጂ ልዩነቶችን እያጠበቡ የጋራ የሚያደርጉንን ጥቅሞች በማስከበር የትውልድን ጥቅም ከፊት ማስቀደም ላይ አልተሰራም። እና ያልኳቸው የምስራቅ አፍሪካ ሀገሮች ኢትዮጵያ፣ ኤርትራ፣ ጅቡቲ including ሶማሊያ፣ ሱዳንን ሰሜኑንም ደቡቡን ብንጠቀልለው 250 ሚሊየን ህዝብ አይሞላም።
ጥሩ።
ከዚህ አንጻር አሁን ኢትዮጵያ ውስጥ ጥሩ አየር እየነፈሰ ያለ ይመስላል። የዶክተር አብይ ይዘውት የመጡት የፖለቲካ አስተሳሰብ ነው ለዘመናት ይዘናቸው የመጡ የፖለቲካ አስተሳሰብ ችግሮችን ሰብሮ የወጣ፣ ከዘረኝነት የፖለቲካ አስተሳሰቦች መውጣት የቻለ፣ የጎረቤት አገሮችን የጋራ ጥቅም ከግምት ውስጥ ማስገባት እና በጣም forward thinking የሆነ አካሄድ ነው። እኔ በጣም የማበረታተው የምደግፈው ነው። ጅቡቲ ሄዶ ጅቡቲ አንቺም ወደብሽ ጋር እኛም ባለድርሻ እንሆን፣ አንቺም የአፍሪካ መከታ በሆነው አየር መንገዳችን አክሲዮን ግዢ፣ ሰጥቶ መቀበል ማለት ነው። ነዳጅ ማጣሪያሽ ጋር እኛም ባለድርሻ ባለቤት እንሁን፣ አንቺም ደግሞ በአፍሪካ ትልቁ የቴሌኮም ኩባንያችን ጋር አክሲዮን ግዢ፣ ባለቤት ሁኚ፣ እኛም እንስጥሽ፣ አንቺም ስጭን፣ ውሃ እንሰጥሻለን፣ መብራት እንሰጥሻለን፣ የአትክልቱም ፍራፍሬውም ሌሎቹም ለምግብ የሚሆኑ ነገሮች ታገኛለሽ። እኛም ደግሞ ወደብ እንፈልጋለን። በጣም ተመሳሳይ ነገር ከሱዳን ጋር፣ አሁን ከሱዳን ጋር በጣም ደስ የሚል currency swap ቢባል፣ ሱዳንም በዶላር ሳይሆን፣ ኢትዮጵያና ሱዳን በዶላር ሳይሆን በብር፣ በኢትዮጵያ ብርና በሱዳን ፓውንድ መገበያየት የሚያስችል ስምምነት አለ። ይሄ በጣም ትልቅ ነገር ነው። ተመሳሳይ agreement በጅቡቲ ጋር እንዲኖር ቢደረግ፣ ከሶማሊያ ጋር እንዲኖር ቢደረግ፣ በሂደት border ኡ ትርጉም እያጣ የህዝቦች አንድነትና አብሮነት ይበልጥ ትርጉም እየሰጠ ቂምና በቀልን እያስረሳ ይሄዳል። ሰው ከአባቱ ገዳይ ይታረቅ የለም ወይ ይባላል እኮ አይደለ? በሀገሮች መካከልም ደግሞ ያለ ቁርሾ በትውልድ ይጠፋል፣ ይረሳል። እና እነዚህ ሀገሮች ስለ ወደፊቱ ተስፋቸው ስላለፈው ውዝግባቸው ሳይሆን ስለ መጪው ተስፋቸው ቢጨነቁና ቢያስቡ፣ መሪዎቹም ወደ ኋላ ይበልጥ ከታሪክ ተምረን ነው ማለፍ የምንችለው። ያለፈው ታሪካችን የፈለገውን ያህል አስቀያሚ ይሁን ልንቀይረው አንችልም። ተምረን ብቻ ነው ማለፍ የምንችለው። እጃችን ላይ ግን የአሁኑ ጊዜ አለ፣ መጪው ጊዜ አለ። ስለ አለፈው ጊዜ ስንነታረክ ለምንድን ነው መጪው ጊዜያችንን የምናበላሸው? እኛ እኮ ለረጅም ዘመን ሳንሰራው እዚህ ድረስ ባደረስነው ስራ ጊዜ ብዙ አመልጦን በአስቸኳይ በፍጥነት መስራት ያለብን ጊዜ ነው ያለው። እንኳን ስንነታረክና ስንጨቃጨቅ ጊዜውን ልናባክነው ብዙ ያልሰራናቸው የቤት ስራዎች አሉብን እና መሪዎች ድንበርም ዘመንም ታሪክም ተሻጋሪ አስተሳሰብ ያስፈልጋቸዋል። በለመድንበት አካሄድ፣ በተለመደው አካሄድ መተን አዲስ ነገር ልናገኝ አንችልም። የመጣንበት የሴራ ፖለቲካ፣ የመጠፋፋት ፖለቲካ እኛንም ክልሉንም የት እንዳደረሰው the whole ምስራቅ አፍሪካ የሚታይ ነው። አሁን ከዚህ መውጣት አለብን። ማን ነው በቃ ብሎ የሚያስቆመው? እኛው ራሳችን የአስተሳሰብ ለውጥ ካላመጣን በስተቀር። በዶክተር አብይ በኩል ትልቅ ተስፋ ሰጪ የአስተሳሰብ ለውጥ እና አዲስ የፖለቲካ ቅኝት እየመጣ በመሆኑ እኔ በጣም ትልቅ ተስፋ ነው የሚታየኝ። ምኞቴ እንደዚህ አይነት ትልቅ አስተሳሰብ ዘመን ተሻጋሪ፣ ትውልድን የሚሻገር፣ የሚያፈርስ የሚለያይ ግንብ ሳይሆን የሚያገናኝ ድልድይ መገንባት የሚችሉ መሪዎች በኤርትራም በጅቡቲም በሶማሌም በሌሎቹም አካባቢ ቢኖር፣ ይሄ ትልቅ resource ያለው፣ ትልቅ ሕዝብ ያለው፣ የቀደምት ስልጣኔ ባለቤት የሆነ አካባቢ አንድ ትልቅ power ሆኖ ለተቀረው የአፍሪካ integration ም ትርጉም ያለው ሚና መጫወት የሚችል፣ ለተቀረው የዓለም ሰላምና መረጋጋትም ትርጉም ያለው ሚና መጫወት የሚችል መሆን ይችል ነበረ። እንዳይሆን ያደረገው የመሪዎቻችን ባህሪና ለዘመናት ይዘን የመጣ ነው የሴራ ፖለቲካ ነው።
እንግዲህ ሙሉቀን፣ የማጠቃለያ ምንድን ነው ከዚህ በኋላ ያለው ተስፋ? በጋራስ አሁን አማን እንደጠቀሰው ይሄ የፖለቲካው ወደ ጋራ ወደ አስተሳሰብ የአስተሳሰብ ለውጥ ወደ ማምጣቱ መሄድ አለብን ያለው አለ። አንተስ እንደ ማጠቃለያ ምንድን ነው የምትለው?
አዎ፣ በነገራችን ላይ የኢትዮጵያና የጅቡቲ የግንኙነት ደረጃ አሁን እጅግ ጥሩ የሚባል ነው። እንደምታውቀው ጅቡቲ ከኢትዮጵያ ውሃ የኢትዮጵያን ውሃ ነው እየጠጣች ያለችው፣ ከአዲጋላ የሚሄደውን ውሃ ማለት ነው። እንደዚሁም የኢትዮጵያን መብራት ነው የሚያበሩት ጅቡቲዎች። ከሞላ ጎደል የውጪ ግንኙነታችን በስልክ ላይ ማለት ነው በጅቡቲ የሚመጣ ነው ማለት ይቻላል። እሱን ካልኩ በኋላ ይሄ አሁን ከዚህ በፊት በተደጋጋሚ አንድ 2012 ላይ ቻይና መርቻንት ጅቡቲ ወደብ ላይ 23.5% ድርሻ ሲገዛ በ320 ሚሊዮን ዶላር የሚመለከታቸውን የመንግስት አካላት እንደ ጋዜጠኛም እንደ ያው የጋዜጠኛ የህዝቡንም ስሜት ስለሆነ ይዞ የሚቀርበው ማለት ነው፣ እንደ ሀገርም የምናነሳቸው ጥያቄዎች ነበሩ። ዋነኛ ወደቡ የምትጠቀመው ኢትዮጵያ እስከሆነች ድረስ ሌሎች ከሩቅ መጥተው ሲገዙ ወይም ደግሞ ሲያለሙ፣ የዲፒ ወርልድንም ምሳሌ መውሰድ ይቻላል። ኢትዮጵያ ለምንድን ነው የማትገዛው የሚል ጥያቄ ነበርና የመንግስት ውሳኔ ነው የሚል ነው ድፍን መልስ ነበር የሚሰጠው። ግን ይህንን የሚቀይር የዛሬ አመት አካባቢ ሐምሌ ላይ የብረታ ብረት ኢንስቲትዩት የሚባል ተቋም አለ። የዛ ተቋም ዋና ስራ አስኪያጅ የሚመሩት አንድ ቡድን ሄዶ ነበረ ጅቡቲና ኦቦክ የሚባል አካባቢ፣ ኦቦክ ለኤርትራ ድንበር የቀረበ አካባቢ ነው። ያንን አካባቢ ለወደብ ግንባታ አይቶ እንደመጣ ይታወሳል። እንግዲህ አሁን ደግሞ ጠቅላይ ሚኒስትሩ በይፋ ይህን ነገር በቅርብ ጉብኝታቸው ተናግረዋል። እንግዲህ ኢትዮጵያ አሁን ደግሞ ወደዚህ እየመጣች ነው ማለት ነው። የራስህን ወደብ መገንባት መቻል ትችላለህ ማለት ነው። ወደ አሰብ እንመለስና አሰብስ ምን ታስባለች ነው ይሄ ነገር። አሁን እዚህ አካባቢ ላይ ጅቡቲዎች ሁሉንም ነገር እየተጠቀሙ ነው ያሉት። ከጅቡቲ በላይ ፍቅሩም ወዳጅነቱም ዝምድናውም ቤተሰብነቱም ያለው ከኤርትራ ህዝብ ጋር ነው። ህዝብ እንደ ህዝብ ሁሉም የተሻለ ነገር ቢያገኝ ማንም ደስ ይለዋል። ጅቡቲ፣ ኤርትራ፣ ኢትዮጵያ ሳትል ማለት ነው። ሆኖም ግን የሚቀርብህ ደግሞ የተሻለ ሲሆን የሚሰማህ የደስታ ስሜት የበለጠ ነው የሚሆነው። በጋራ የምትኖርበትን እድል መፍጠሩ የተሻለ ነው የሚሆነው። ስለዚህ ዛሬ ይህንን ነገር ማሰብ ያስፈልጋል። የኤርትራ ወደብ ዛሬ የኢትዮጵያን የገቢ እቃ በፍጹም ሊሸከም የሚችል አይደለም። ሊሸከም ሳይሆን ሩቡንም እንደዚህ የምትለውም አይደለም። አቅማቸው ከጅቡቲ ጋር አይገናኝም። ጅቡቲዎች ወደ 20 ምናምን ሚሊዮን ቶን አካባቢ እየገቡ ነው ያሉት። አሰብ ላይ ደግሞ ስትሄድ 2 ሚሊዮን አካባቢ ነው ያለው። አንድ ወደብ ጅቡቲ ላይ አሁን DMP የሚባለው አዲስ የተሰራው ወደብ ወደ 9 ሚሊዮን ቶን ነው የሚያንቀሳቅሰው። ገና በአዲሱ phase ኡ 29 ሚሊዮን ቶን ይደርሳል ይሄ ቦታ። ኤርትራም እንደዚህ አይነት ነገሮችን ከኢትዮጵያ ጋር ማሰብ ነው ያለባት። አሁን ምናልባት እኮ በአለመስማማት ውስጥ ሆነህ እኮ ጊዜያዊ ጥቅሞችን ወይም ደግሞ ኢኮኖሚያዊ ጥቅሞችንም ማስተናገድ ትችላለህ። መስማማት ይቻላል። ስለዚህ እነኚህን አይነት ነገሮች አገራቱ ማድረግ አለባቸው። ዛሬ ወደ አሰብ በመኪና ሊሄድ ብትል መሄድ አትችልም። ምክንያቱም መንገዱ አርጅቷል። 20 ዓመቱ ነው ይሄ ጦርነት ከተጠናቀቀ፣ በማን አሸናፊነት እንደሆነ ባላቅም ማለት ነው። ምናልባት ደግሞ እንግዲህ ከዛ በፊት ደግሞ ታድሷል ይሄ መንገድ ሌላ ነገር ነው። ስለዚህ በመኪና እንኳን መሄድ የማይቻልበት ነው። ዛሬ ኢትዮጵያ ሌላ ወደብ ገዝታለች። በርበራ ላይ 19% ድርሻ ገዝታለች። ለዛ 19% ድርሻ የኢትዮጵያ የመገንባት አቅም፣ ፕሮጀክቶችን የመያዝ አቅም ከጊዜ ወደ ጊዜ እያደገ መጥቷል። አስፓልቱን ልትሰራ ተስማምታለች። ከኢትዮጵያ ድንበር ከቶጎ ጫሌ እስከ በርበራ ድረስ በዛ ድርሻ 19% ታገኛለች። እነኚህ አይነት ነገሮች ባሉበት ሁኔታ ኤርትራ ቅድም እንደተባለው ኃይሌ እንዳለው የኤርትራ ጥቅም ወርቅ ነው። 17% ነው በመቶ ብቻ ነው እርሻው ወይም GDP ውን የሚሸፍነው የእርሻው ዘርፍ። ስለዚህ ሌላ ነገር የላቸውም። ሌላ ተፈጥሮ የሰጣቸው ሀብት አለ፣ አሰብ አለ፣ እዚህ ጋር ትልቅ ህዝብ አለ። ያንን አልምቶ ከትልቅ ህዝብ ጋር በጋራ የመኖሩ ነገር ቢታሰብበት ነው። ምናልባት የፖለቲካው ሂደት ደግሞ እንግዲህ እናንተ ብታዩት ይሻላል።
ጥሩ ማጠቃለያ ነው እንግዲህ።
የመጪዋ ኢትዮጵያ የመጪዋ ኤርትራ ልጆች በሰላም መኖር አለባቸው። በሰላም ወደ ትምህርት ቤት መሄድ አለባቸው። አገራችን ወይም አካባቢያችን አሁን በአረብ ሀገር እንደምናየው የወደሙ ህንፃዎች፣ በጦርነት የተጎሳቆሉ ህዝቦች የሚታዩበት እንዳይሆን የበኩላችንን ማድረግ አለብን። እንግዲህ ዶክተር አብይ የመጀመሪያው የኢትዮጵያ ጠቅላይ ሚኒስትር ይመስለኛል በውጭ የሄደ ኢትዮጵያውያኖችንም ሲያስፈታ በጣም ደስ ሲያስፈቱ፣ አንቱ ማለት አለብኝ፣ ሲያስፈቱ በእድሜ በበልጣቸው
የሚሉትን ሰው አንተም ይባላል።
አንተም ይባላል። በእድሜ በበልጣቸው እሳቸው ይህንን ሲያደርጉ እውነት የስንቱ ኢትዮጵያዊ ተስፋ በየዕለቱ ጠዋት ጠዋት ጥሩ ዜና መስማትን የመሰለ ነገር የለም። እና አሁን ምንድን ነው የሚሻለው ነው ለኢትዮጵያውያንም ለኤርትራውያንም የሚሆነው? ድንበርን ማሰብ ነው ወይስ ድንበርን አፍርሶ ያንን ድንበር artificial አድርጎ ወደፊት በሚመጡ መልካምና በጎ ነገሮች ላይ ራስን ማየት? እነዚህ ሰዎች ስልጣን ሲይዙ ወጣቶች ናቸው፣ በጣም ልጆች ናቸው። ያው የልጅ ያቦካው ለራት አይበቃም፣ ብዙ ነገር አድርገዋል። አሁን ጎልምሰዋል ይመስለኛል። እንግዲህ በዛው በድሮው ጭንቅላቱ አሁንም የሚያስብ ካለ ዓለም ቀድሞት ሄዷል። ስለዚህ በ1997 ኔሽን ጋዜጣ ላይ ይህንን ጽፌ ነበር። አሁን ልክ federated እንዳለው እነዚህ የአፍሪካ ቀንድ ሀገራት ተሰባስበው አንድ የሆነ united የሆነ እንደ ህብረት አይነት ነገር መልካም ነው በሚል ሁኔታ ሁሉ ጽፍ ነበር የዛሬ 13 14 ዓመት። አሁን ግን ያለው ሁኔታ ምንድን ነው ነው? ሰለቸው ሰው፣ ጦርነት ሰልችቶታል። በኢኮኖሚ ወደ ታች መውረድ ሰልችቶታል። ስለዚህ መቀየር አለበት። ስንቀይር ደግሞ አሁንም ስንወያይ to the advantage of የ political party ወይም በግለሰቦች መሆን የለበትም። ለቡድኖች መሆን የለበትም። የምንወያየው ለህዝብ ጥቅም መሆን አለበት። ከዘረኝነትና ከሰፈር ፖለቲካ መውጣት አለብን፣ ከመንደር ፖለቲካ። ይሄ ከሆነ ሰላማዊ የሆነ አገር እንዲኖር ማንም አሁንም ቅድም እንዳልኩት ከጦርነት የሚያተርፍ የለም። ስለዚህ በሰላማዊ ሁኔታ ጉዳዮችን መፍታቱ አማራጭ የለው።
ጥሩ፣ እንግዲህ አማን አንድ እድል ስጠኝ ስላለ 1 ደቂቃ ሰጥቼዋለሁ።
መልካም፣ እንግዲህ ቅድም በጠቀስኳቸው የምስራቅ አፍሪካ አገሮች ወደ አንድነት እንዳይመጡ እንዲለያዩ የሚያደርጉ 99 ምክንያቶች እንኳን ቢኖሩ ወደ አንድነት፣ ወደ ህብረት፣ ወደ ጋራ ሊያመጣቸው የሚችል አንድ ምክንያት ካለች ያቺን ምክንያት ይዘው እሷን እንዴት አድርገን ማስፋት እና ማሳደግ እንችላለን የሚለው ላይ በጣም ማሰብ አለባቸው። ይሄ ደግሞ ዘመን ተሻጋሪ የሆኑ አስተሳሰቦችን የተላበሱ መሪዎች ያስፈልጉናል ብዬ የገለጽኩት ይሄ ነው። በቅርቡ ሰምታችሁ ከሆነ ፖርቶሪኮ እንግዲህ ራሷን የቻለች ሀገር ነች። ከአሜሪካ ጋር ያንቺ አካል ብሆን ብላ ጥያቄ አቅርባለች። አሁን አሜሪካ ጋር ያለው የሰለጠነ ፖለቲካ፣ የኢኮኖሚ ብልጽግና፣ ሌሎችም መልካም ነገሮች ያመጣው ነው። ኢትዮጵያ ውስጥም አሁን ጠንክሮ በመስራት፣ የፖለቲካ ባህላችንን በማዘመን፣ የኢኮኖሚ እድገታችንን በማስቀጠል እርግጠኛ ነኝ እምቢ ብለው የሄዱት በኢኮኖሚ benefit ኦቻቸው ተስበው መምጣታቸው የሚቀር አይመስለኝም።
በጣም ጥሩ። እንግዲህ አማን ይሁን ረዳ የ EBR ወይም Ethiopian Business Review የእሱ መራሄ አርታኢ ነው። እዚህ አሃዱ ሬዲዮ ድረስ መጥተህ ይህን የመሰለ ውብ የሆነ ገለጻ ማብራሪያ ስለሰጠን እናመሰግናለን። ጋዜጠኛ ሙሉቀን ወንደሰን፣ እሱም እንደዚሁ በካፒታል ጋዜጣ ዋና አዘጋጅ፣ በኢትዮጵያ ኢኮኖሚ ላይ በጣም ብዙ ነገሮችን የሚጽፍ እና እንደዚሁም በልዩ ልዩ ሀገሮችም እየሄደ የዓለምን የኢኮኖሚ ጉዳዮች የሚቃኝ የሚዘግብ ነው። በአሃዱ ሬዲዮም ቅዳሜ ገበያ የተሰኘው ፕሮግራም አዘጋጅ ነው፣ ዋና አዘጋጅ ነው። እናመሰግናለን።